ጌታ ስሙ ብሩክ ይሁን። በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ዛሬ ይህንን ጊዜ ስለሰጠን አምላካችንን እናመሰግናለን። ትንሽ አርፍጃለሁ። ያው ሌሊት ሰርቼ ጠዋት ላይ ስለምገባ አንዳንድ ነገሮች እሑድ ጠዋት በእኛ ስለሆነ አስቸግሮኝ ነበረ። የሰዓት ጊዜው ትንሽ ተጣቦ ነው። ጥቂት ጊዜያቶች የምንወያይበት፣ የጌታን ሀሳብ የምንነጋገርበት፣ ቃሉን የምንበላበት፣ መንፈስ ቅዱስ ቃሉን የሚገልጽልን ጊዜ ይሆናል። ለሌሎች share በማድረግ ይህንን ትምህርት እንድትካፈሉ ከኛ ጋር በክርስቶስ ትህትና እለምናችኋለሁ። አምላካችን እንዳስለመደን ዛሬም ድንቅ ስራ ይሰራል። በዚህ አገልግሎት የምትባረኩ፣ እየተባረካችሁ ያላችሁ ወገኖች፣ ዛሬም ይህንን የእግዚአብሔርን ቃል በምንካፈልበት ጊዜ ለሌሎች በረከት እንዲሆን ማስተላለፋችሁን አትርሱ። የሚቀጥሉት ሳምንታት ምናልባት ጌታ ቢፈቅድ ከነ ወንድሜ ሰለሞን ከበደ ጋር ፕሮግራሞች ይኖሩናል። እስከዛ ድረስ ግን ባሉት አጋጣሚዎች የእግዚአብሔርን ቃል ለመናገር መትጋት ይኖርብናል። የእግዚአብሔር ቃል በጊዜውም አለጊዜውም ሊሰበክ ያስፈልጋል። ለቤተ ክርስቲያን፣ ለሀገር፣ ለትውልድ፣ ለወንድሞች፣ ለእህቶች የእግዚአብሔር ቃል እና መንፈስ ቅዱስ ህብረት መድኃኒትና ፈውስ ነው። በዚህም ምክንያት ወንጌላችንን ለማወጅ፣ ክርስቶስ ኢየሱስን ለማወጅ፣ በጨለማው ዓለም የእግዚአብሔርን ስራ ለመስራት ዝግጆች መሆን ይገባናል። እግዚአብሔር ይረዳናል። እንጸልይና ወደ ዋናው ሀሳብ እንገባለን። አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ላንተ እንሰጣለን። ድንቅ አምላክ ነህ፣ ወዳጃችን፣ ፍቅረኛችን፣ የህይወታችን አምባ። ስምህ ለዘለዓለም እስከ ዘለዓለም፣ ለዘለዓለም እስከ ዘለዓለም ስምህ ብሩክ ይሁን። አባታችን ሆይ እንወድሃለን፣ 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 እናፈቅርሃለን። ውድዬ ሆይ ያለ አንተ የቀረበ ወዳጅ የለንም። ያለ አንተ የቀረበ እነሆ ወንድም የለንም። ያለ አንተ የቀረበ እግዚአብሔር ሆይ እነሆ አፍቃሪ አምላክ የለንም። ሃሌሉያ፣ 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 ሃሌሉያ። ስምህ ለዘለዓለም እስከ ዘለዓለም፣ ለዘለዓለም እስከ ዘለዓለም የተባረከ ይሁን። አባት ሆይ ምድራችንን ፈውስ። ፕራካንቶሎጆ ስምህ የተመሰገነ የተባረከ ይሁን። ሃሌሉያ። ስምህ ድንቅ ነው። አንተ ድንቅ ነህ። ከማር ከወተት ይልቅ ትጣፍጣለህ። ውዳችን ነህ፣ ክብራችን ነህ፣ ሞገሳችን ነህ፣ ኃይላችን ነህ። እግዚአብሔር አባት ሆይ ማዕረጋችን ነህ። በጌታ በኢየሱስ ስም በኢትዮጵያና በትግራይ፣ በኢትዮጵያና በኤርትራ ዙሪያ ያሉ ግጭቶች ጌታ እግዚአብሔር ሆይ ፈውስ ያገኝ ዘንድ እንጸልያለን። ይህ ትውልድ ጌታ እግዚአብሔር ሆይ አንተን በማወቅ ይሞላ ዘንድ እንጸልያለን። ይህ ትውልድ ጌታ እግዚአብሔር ሆይ አንተን በማወቅ መሞላት ብቻ ሳይሆን በወንድማማች ፍቅር እነሆ የጠነከረ ይሆን ዘንድ እንጸልያለን። የእግዚአብሔር ፍቅር ጌታ እግዚአብሔር ሆይ ምድሪቱን በሙሉ ጌታ እግዚአብሔር ሆይ ይለውጥ ዘንድ፣ የሰዎችን አስተሳሰብ፣ አመለካከት ጌታ እግዚአብሔር አባት ሆይ ይለውጥ ዘንድ እንጸልያለን። የጽድቅ ዕቃ እግዚአብሔር አባት ሆይ የወንድማማች መዋደድ ነው። የጽድቅ ጌታ እግዚአብሔር ሆይ ዕቃ ኢየሱስ ክርስቶስ በቤተ ክርስቲያን በኩል የገለጠው ፍቅር ነው። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በመሪዎች ልብ ላይ፣ በቅዱሳን ልብ ላይ ጌታ እግዚአብሔር ሆይ ፍቅርህ ይፈስ ዘንድ እጸልያለሁ። የወንድማማች ፍቅር ይመጣ ዘንድ እጸልያለሁ። አባት ልጁን ይወደዋል ተብሎ እንደተጻፈ ያ ጌታ እግዚአብሔር አባት ሆይ ፊሊዮ የሆነው ፍቅር እግዚአብሔር ሆይ በወንድማማች መዋደድ ነው ከልባችሁ አጥብቃችሁ ተዋደዱ ተብሎ እንደተጻፈ ያ ፍቅር በጌታ በኢየሱስ ክርስቶስ ስም በመሪዎች እነሆ በመንግስት ቢሮ በኢየሱስ ክርስቶስ ስም ይገባ ዘንድ ጸልያለሁ። በተዋጊዎች ዙሪያ ላይ ይገባ ዘንድ ጸልያለሁ። እግዚአብሔር ሆይ፣ በሕግ አዋቂዎች ዘንድ ይገባ ዘንድ ጸልያለሁ። እግዚአብሔር ሆይ፣ በካህኑና በነቢያቱ ውስጥ ይገባ ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የልቦና ዓይን በኢየሱስ ክርስቶስ ስም ይበራ ዘንድ፣ እግዚአብሔር ይህ ነውን ብሎ ጌታ ሆይ የኢትዮጵያው ጃንደረባ በእውነት ስለ እግዚአብሔር ፍቅር፣ ስለ ክርስቶስ ኢየሱስ መሞትና መነሳት እንዳወቀ፣ አብዬ ሆይ፣ በጌታ በኢየሱስ ስም ይሄ ጌታ ሆይ በኢትዮጵያና በኤርትራ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ይሆን ዘንድ ጸልያለሁ። የመንግስታትን ልብ እንደፈለክ የምትቀይር ጌታ ስምህ የተባረከ ይሁን። በቃልህ መቀየር የምትችል እግዚአብሔር፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጸጥና ዝግ ብለን መኖር እንድንችል ጌታ ሆይ በኢየሱስ ስም ይህ የፍቅር ወንጌል ይታወጅ ዘንድ ጸልያለሁ። ዛሬ የሚያስፈልገን ጌታ ሆይ ያንተ ፍቅር ነው። በፍቅርህ መኖር ነው። በጌታ በኢየሱስ ክርስቶስ ስም በቤተ ክርስቲያን የታጣው ጌታ ሆይ ይህ ነው። በመንግስት ደረጃ እግዚአብሔር ሆይ በግራም በቀኝም በሁሉም ቦታ የጠፋው ጌታ ሆይ ከአመፃ የተነሳ የብዙዎች ፍቅር ትቀዘቅዛለች። እግዚአብሔር አባት ሆይ የአመፃ እነሆ እውቀት በኢየሱስ ስም ይማረክ ዘንድ ጌታ ሆይ አንደበቴን ቀባ። እግዚአብሔር ሆይ ክብርህን ግለጥ። ሃሌሉያ። ስምህ ለዘለዓለም እስከ ዘለዓለም፣ ስምህ ለዘለዓለም እስከ ዘለዓለም፣ ለዘለዓለም እስከ ዘለዓለም የተባረከ ይሁን። ሃሌሉያ። ጌታ የተባረከ የተመሰገነ ይሁን። ሃሌሉያ። ወንድሜ ዋቃዮ በጣም የምንወድህ ጋሽ ዋቃዮ ዘመንህን እግዚአብሔር ይባርከው። ከእናንተ ጋር ይህንን መልእክት አብረን እንካፈላለን። ያለፈው ሳምንት ይሄንን መልእክት ጀምረነው ነበረ። ስራም ቦታ አንዳንድ ቦታም እየወጣው አንዳንድ ነገር ጫርጫር አደረግ ነበረ። እንደምታውቁት PowerPoint ለማዘጋጀት ደስ ይለኛል። ምክንያቱ አንድና አንድ ነው። ያ PowerPoint ሰዎች የበለጠ አይናቸው የእግዚአብሔር ቃል ላይ እንዲሆን ይረዳል። በተቻለ መጠን ቀለማትን አድርገን በዛ መልክ እናደርጋለን። ትዝ ይላችሁ እንደሆነ ሐዋርያው ጴጥሮስ፣ ቅዱስ ጴጥሮስ በአንደኛ ምዕራፉ ላይ ያለውን አንዳንድ ሀሳቦች ተነጋግረን የልባችን ትኩረት የወሰድነው ግን ምዕራፍ 2 ከ1 እስከ 7 እስከ 8 ድረስ ያለውን ነው። በዛ ዙሪያ ላይ ነው እያጠነጠንን ያለ ነው። በዛ ዙሪያ ላይ የእግዚአብሔር ቃል ምን ይላል የሚለውን ሀሳብ እዛ ላይ ተነጋግረናል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ የሚቀደሱ የታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጴንጦና፣ በገላትያ፣ በቀጶዶቅያ፣ በእስያ፣ በቢቲንያም ለተበተኑ መጻቶች ጸጋና ሰላም ይብዛላችሁ ነው የሚለው። ሐዋርያው ጴጥሮስ የሚገርም ነገር ነው የሚናገረው። አንደኛ እዚህ ቦታ ላይ እግዚአብሔር አስገራሚ ነገሮችን አዘጋጅተዋል ነው የሚለው። ይህ ጉዳይ እግዚአብሔር ሊሰራው ያለው ጉዳይ የሰዎች ጭንቅላትና እውቀት፣ የሰዎች ጉልበትና ሀብት ወይ ደግሞ የተለያዩ ጉዳዮችን ያለ ጉዳይ ሳይሆን በመንፈስ የሚሰራ ጉዳይ ነው እያለ ነው። መንፈሳዊ ጉዳይ ነው ነው እያለ ያለው። ይህ መንፈሳዊ ጉዳይ ወንድሞቼና እህቶቼ ምድራዊ ነገሮችንም ሊጨምር እንደሚችል መጽሐፍ ቅዱሳችን ይናገራል። ሰው ወንድሞቼና እህቶቼ በነፍሱ በመንፈሱና በስጋው መቀደስ አለበት። ይህ ሰው በአጠቃላይ ወንድሞቼና እህቶቼ በመንፈስ መቀደስ አለበት። ሃሌሉያ! መንፈሳዊ እንደሆነ ባለፈው ሳምንት አይተናል። ሰውነታችሁን ቅዱስና መስዋዕት አድርጋችሁ አቅርቡ ብሎ ጌታ ሲናገር መጽሐፍ ቅዱሳችን ሮሜ ምዕራፍ 12 ላይ የሚናገረው የሰው ነፍስ፣ የሰው መንፈስና የሰው ስጋ በአጠቃላይ አንድ ላይ ሆነው መደረግ እንዳለባቸው ነው የሚናገረው። የስጋንም ሰውነት ብሎ ሐዋርያው ጳውሎስ በሚናገርበት ጊዜ በኋላ ላይ እንመጣበታለን። እንደዚሁ አሮጌውን ሰው በአጠቃላይ ይመለከታል። ሙሉ የሆነውን ሰው፣ ራሱን ለኃጢአት አስቀድሞ ያዘጋጀውን ሰው እንደሚመለከት፣ እንደዚሁ ደግሞ በእግዚአብሔር በክርስቶስ ኢየሱስ ለሚዋጁ ሰዎች ደግሞ ሰው የተባለው ፍጹም ሰው የተባለው ወንድሞቼና እህቶቼ ይሄንን ሶስቱን እነሆ ማንነቱን የያዘ እንደሆነ መጽሐፍ ቅዱሳችን ይናገራል። ሐዋርያው ጳውሎስ በመንፈሴ የማገለግለው እግዚአብሔር ብሎ ሲናገር በፍጹም ነፍሴ፣ በፍጹም ኃይሌ፣ በፍጹም እነሆ ጉልበቴ፣ ሀብቴና ብልጽግናዬ የማገለግለው እግዚአብሔር እነሆ የተመሰገነ ይሁን እያለ ነው። ሮሜ ላይ እናገኘዋለን። ሮሜ ምዕራፍ 1 ከቁጥር 5 እስከ 7 ላይ ያንን ሐሳብ እናያለን። ከዚህ በኋላ ሐዋርያው ጳውሎስ በሚገርም ሁኔታ ኢየሱስ ክርስቶስ ከሙታን ተነስቷል ይላቸዋል። ስለተነሳ በደሙ ተረጭታችኋል። ኢየሱስ ክርስቶስ ጉዳዩን በሙሉ በደሙ ከረጨና ካጸዳ በኋላ፣ ይህም ማለት ምንድን ነው? የኃጢአትን ስራና ሕግ ካፈረሰ በኋላ በሰማያት በግርማው ቀኝ ተቀመጠ የሚል ቃል አለ። ሃሌሉያ! ስሙ የተባረከና የተመሰገነ ይሁን። ጌታ ብሩክ ይሁን። ስሙ ብሩክ ይሁን። እንደዚህ ይላቸዋል፣ ክርስቶስ ሲነሳ የማይጠፋ ተስፋ አላችሁ ይላቸዋል። ይህ ተስፋ አይጠፋም፣ ምክንያቱም የክርስቶስ ደም ሁል ጊዜ እነሆ ትኩስ ስለሆነ የተረጫችሁት ደም ዛሬም እንደ ቃየል ደም አይደለም። በአብ ዘንድ ቆሞ ወንድሞቼና እህቶቼ የሚሟገት ካህንና ወገኖች ሆይ ጠበቃ ስላለን ማለቱ ነው። ጌታ የተባረከ የተመሰገነ ይሁን። እንግዲያስ ይሄ ከሆነ ይላቸዋል፣ ይሄ ደግሞ በሰማያት እንደገና ቀርቶላቸዋል። በእግዚአብሔር ኃይል አሁንም ቀርቶላቸዋል። የእግዚአብሔር ኃይል ገና ይገለጣል። ለክርስቶስ አካል ወንድሞቼና እህቶቼ ይገለጣል ካላቸው በኋላ እናንተ እኮ የተዋጃችሁት እነሆ በበጎች ደም አይደለም። እነዚህ ጉዳዮች ግሩም ንግግሮች ናቸው። እንደ ሰንሰለት እያደረገ ነው እያመጣ እያዋዛ የሚሄደው። ከዛ በኋላ ግሩም የሆነ ቃል ከዛ ላይ ይናገራቸዋል። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። ምን እያለ ነው? እዚህ ቦታ ላይ ግሩም የሆነ ንግግር ነው ያለው። እንግዲህ የእግዚአብሔር ክብር በእናንተ መካከል ሊገለጥ ካስፈለገው የወንድማማች እነሆ መዋደድ የሚል ቅመም አለ፣ ቅመም አለ። ወጡን የሚያጣፍጠው የእግዚአብሔርን ክብር እነሆ ሊከፍት የሚችለው በር፣ ያ በር ወንድሞቼና እህቶቼ አለ ነው የሚላቸው። ያ በር ወንድሞቼና እህቶቼ ፍቅር ነው ይላቸዋል። እንግዲህ ይህን ከተናገረ በኋላ እናንተ የተወለዳችሁት በቅዱሱ የእግዚአብሔር ቃል ነው፣ ከማይጠፋው ዘር ነው። እንግዲህ ይሄንን ከማይጠፋው ዘር ያለውን ስለተወለዳችሁ የእግዚአብሔርን ክብር ለመውሰድና ለመሸከም እነሆ የምትችሉ አድርጎ እግዚአብሔር ብቁ ስላደረጋችሁ ከእናንተ መወገድ የሚገባው አሮጌው ሰው የተባለውን ነገር አለና ይሄንን አስወግዱ ይላቸዋል። እዛ ቦታ ላይ ነው ያቆምነው። አስወግዱ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትና ቅናትን፣ ሐሜትን ሁሉ አስወግዱ ይላቸውና ሁለት ሐሳቦችን እዛ ቦታ ላይ ተነጋግረን ነበር። የመጀመሪያው ሐሳብ ክፋት የሚለው ነው። ሁለተኛው ቅንዓት። በእግዚአብሔር ሐሳብ በእግዚአብሔር ዓይን ቅንዓትና ክፋት ማለት ምንድን ነው የሚለውን ሐሳብ ስንተነትን ነበረ። ዛሬ መተንተን ስለሚለው ጉዳይ ትንሽ ከፈት አድርጌ እዛ ቦታ ላይ ትንሽ በር መክፈት ስላለብን እዛ ቦታ ላይ ለማተኮር እፈልጋለሁ። የእግዚአብሔር ፍቅር ወገኖች ሆይ በሕይወታችን እንዲፈስ ከእግዚአብሔር ፍቅር ጋር ደግሞ የእግዚአብሔር ክብር ተስፋ አያሳፍረንም ብሎ ሐዋርያው በሮሜ ምዕራፍ 5 ላይ እንደሚናገረው ያ የእግዚአብሔር ፍቅር እንዲፈስ እነሆ ያደረገው የእግዚአብሔር ክብር ደግሞ ስላለ ያ የእግዚአብሔር ክብር ወገኖች ሆይ በሕይወታችን ላይ እንዲገለጥ ከፈለግን የእግዚአብሔር መለኮታዊ ክብር የሆነው የእግዚአብሔር ፍቅር ወንድሞቼና እህቶቼ ከእሱ ጋር አብሮ የሚመጡ ልዩ ልዩ የሆኑ የእግዚአብሔር እነሆ ባርኮቶች እነሆ ያዕቆብ ላይ እንደሚናገረው የበረከት አምላክ የብርሃናት አምላክ ብሎ ደማቅ የሆኑ ብርሃኖችን ምሳሌ አድርጎ እንደሚሰጠን ያ ክብር ወገኖች ሆይ እንዲለወጥ እዚህ ቦታ ላይ እንቅፋት የሆኑ ጉዳዮችን አስወግዱ ይላቸዋል።
አያችሁ፣ ለሐዋርያው ጴጥሮስ በወንድማማች መዋደድ የሚለው ነገር በብዙ ምጥና በብዙ ጉዳዮች የለመደው ጉዳይ ነው። በብዙ ጉዳዮች በብዙ መውደቅና መነሳት የተለማመደውና ያወቀው ጉዳይ ነበር። ለሐዋርያው ጴጥሮስ ወንድሞቼና እህቶቼ ቀላል ጉዳይ አልነበረም። በይበልጥ የወንድማማች መዋደድን ከዚህ ጋር ከክፋት፣ ከተንኮል፣ ከቅናት ወንድሞቼና እህቶቼ ከዚህ ጋር አስወግዱ ሲል ይሄ ጉዳይ ወንድሞቼና ለሱ የከበረ ጉዳይ ነበር። እንመጣበታለን። አያችሁ፣ ስለ ተንኮል በምናጠናበት ጊዜ ምን አገናኘው? ከእግዚአብሔር ፍቅር ጋር ምን አገናኘው? ስለ ክፋት ስንል ምን አገናኘው? ስለ ቅናት ስንል ምን አገናኘው ብለን ልንጠይቅ እንችላለን። ትንሽ አንዱን ሐሳብ ልንገራችሁ። በአሮጌው ሰውና በአዲሱ ሰው፣ በእግዚአብሔር ምሳሌ የተፈጠረው አዲሱ ሰው ብሎ በሚናገረው ዙሪያ ላይ ሁለት ነገሮች ናቸው ያሉት። በአሮጌው ሰው ወንድሞቼና እህቶቼ፣ እኔ አሁን የምታዩት እጅ፣ ጆሮ፣ ዓይን እንደዚህ የመሳሰሉ ምላስ፣ እነሆ ከንፈር የመሳሰሉ ጉዳዮች ብልቶች የሚባሉ ጉዳዮች አሉ። አሮጌው ሰው ወንድሞቼና እህቶቼ የዛ ሁሉ ጥምር ነው። የዛ ሁሉ ጥምር፣ የብልቶች ጥምር መጽሐፍ ቅዱሳችን ሰውነት፣ የሞተው ሰውነት ብሎ ይናገረዋል፣ ወይም ደግሞ ስጋ የሚለውን ይናገረዋል። አንድ personality ያለው አካል አድርጎ ያስቀምጠዋል። በዚሁ በተቃራኒው ደግሞ በመንፈሳዊ ዓለም ደግሞ እግዚአብሔር ብዙ ብልቶችና ብዙ ፍሬዎች አሉት። ገላትያ ምዕራፍ 5 ላይ ስናጠና በኋላ ላይ እንመጣበታለን። የሚቀጥለው ሳምንትም እንሄድበታለን። ፍቅር ነው ግንዱ። ኢየሱስ ክርስቶስ እኔ ግንድ ነኝ፣ በእኔ ኑሩ፣ በፍቅሬ ኑሩ ብሎ ፍቅር ግንድ ነው ካላቸው በኋላ ከዛ ጋር ደግሞ ሌሎች ብልቶች ወይ ደግሞ ፍሬዎች አሉ። እነዛ ፍሬዎች ቸርነት፣ የዋህነት፣ ራስን ለእግዚአብሔር መስጠት፣ እነዚህ የመሳሰሉ ጉዳዮች ይናገራል። ልክ አሮጌው ሰው እንዳለው አዲሱ ሰው ያለውን ማንነት የሚናገር ቃል ነው። ጌታ የተባረከ ይሁን። እንደዚህ ይላል። የሚገርም ቃል ነው። እንደዚህ ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። የክርስቶስ ኢየሱስ የሆኑ ስጋን ከክፉ መሻት ከምኞቱ ጋር ሰቀሉ። ምን እያለ ነው እዛ ቦታ ላይ? አሮጌው ሰው የተባለ ወደ ላይ ስትመጡ ጣዖት ማምለክ፣ ሟርት፣ ርኩሰት፣ መዳራት፣ ክርክር፣ ቅናት፣ ቁጣ፣ ክፋት ምናምን እያለ የሚናገራቸው ጉዳዮች ናቸው። እንግዲያውስ ፍቅር ዋናው ምንጭ ነው። አሁን እነዚህ ሁሉ ብልቶች የኃጢአት ብልቶች ብሎ ሐዋርያው ጳውሎስም የሚናገራቸው ሄደው ሄደው የሚቃወሙት ፍቅር ከሚለው ማንነት ጋር ነው። ፍቅር የሰውየውን identity የሚሉት ነው ነጮች፣ ከሚለው ማንነት ጋር ነው የሚያሳየን። ጌታ የተባረከና የተመሰገነ ይሁን። ስለዚህ ከአውዱ ጋር አብረን መማር አለብን። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትን፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ይላቸዋል። እነዚህ ወንድሞቼና እህቶቼ ብልቶች ናቸው። ፍቅር ወገኖች ሆይ በእግዚአብሔር መንግሥት ውስጥ አዲስ ፍጥረት በምንሆንበት ጊዜ የተሰጠን ማንነት ነው። ከፍቅር የሚወጣ እምነት አለ። ከፍቅር የሚወጣ ቸርነት አለ። ምክንያቱም ፍቅር ቸርነትን ያደርጋል ስለሚል ፍቅር ወገኖች ሆይ እነዚህ ከፍቅር የሚወጣ ትዕግስት አለ። ፍቅር ይታገሳል ስለሚል ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 13 ላይ ያንን ሐሳብ እናየዋለን። ከፍቅር የሚወጣ በጎነት አለ። ከፍቅር የሚወጣ የዋህነት አለ። ከፍቅር የሚወጣ ራስን መግዛት አለ። ሰዎች ኃጢአትን ላለመስራት ወገኖች ሆይ የፍርድ ነገር በምትነግሯቸው ጊዜ የበለጠ ወንድሞቼና እህቶቼ እነሆ ኃጢአት ይሰራሉ። ይሄ ወንድሞቼና እህቶቼ መጽሐፍ ቅዱስ ለሰው ያልተቻለውን ብሎ የተናገረበት ይሄ ነው። ፍቅር ግን በሰውየው ሕይወት ውስጥ መንገስ ሲጀምር የምወደውን ሰው ላሳዝነው አልፈልግም ይላል። ይሄንን ነው የሚለው ጴጥሮስ። ለእውነት ልትታዘዙ በመንፈስ ወገኖች ሆይ ሆናችሁ በክርስቶስ ደም የተረጫችሁ ናችሁ ይላቸዋል። መታዘዝን ለአዲሱ ሰው ከየት አገኘው? መታዘዝን ለምንድን ነው የምንታዘዘው? ስንንበረከክ፣ ስናለቅስ፣ በእግዚአብሔር ፍቅር ስንሞላ፣ ስንነሳ፣ በእውነት ወንድሞቼና እህቶቼ ያ የፍቅር ማንነት ውስጣችንን ነክቶ ከሆነ ወንድሞቼና እህቶቼ ይሄንን ለክርስቶስ ኢየሱስ ላደርግ እፈልጋለሁ እንላለን። መኃልየ መኃልይ ላይ አስገራሚ የሆነ ቃል አለ። ውዴ ሆይ ትለዋለች መጨረሻ ላይ፣ ትርንጎቹ አፍርተዋል፣ እነሆ ፍሬዎች በሙሉ ተንዠርግገው እነሆ በገነቴ ውስጥ አለ። ይሄንን ሁሉ ለአንተ አስቀመጥኩልህ፣ አቀረብኩልህ። ሰው ስለ ፍቅር ሲል ቤቱን የራሱን ነገር ሁሉ ቢያጣ ትላለች። ኢየሱስ ጌታ ነው። ለዚህ ነው ወንድሞቼና እህቶቼ እነሆ መታዘዝ እነሆ የሚቻለው የእግዚአብሔር ፍቅር በውስጣችን ሲገባ ነው። አድርግና አታድርግ ማድረግ እንችላለን። አያችሁ፣ የፈሪሳውያን ባህሪ አድርግ አታድርግ በሚለው ዙሪያ ላይ ስለነበሩ ተንኮል ነበራቸው፣ ክፋት ነበራቸው፣ ግብዝነት ነበራቸው፣ ሐሜት ነበራቸው። ሐዋርያው ጴጥሮስ በወንድማማች መዋደድ የሚለውን ነገር የገባው ክርስቶስ ኢየሱስ ሞቶ ከተነሳ በኋላ ነው። መጽሐፍ ቅዱሳችንን በደንብ አድርገን በምናጠናበት ጊዜ እንደምታውቁት አጋፔና ፊሊዮ የሚል ቃል አለ። በእግዚአብሔር እነሆ አጋፔ በሆነው unconditional love በሆነው ፍቅር እነሆ መኖርና ወንድሞቼ በፊሊዮ መኖር የሚል ቃል አሉ። እነዚህ ሁለት ጉዳዮች አብረው የሚሄዱ ጉዳዮች ናቸው። አብረው የሚሄዱ ጉዳዮች ናቸው። እንዲያውም ወንድሞቼና እህቶቼ ብዙ theologians ብዙ ጊዜ እንደሚናገሩት አንዳንድ ጊዜ ያንን ስፍራ ፊሊዮ የሚለውን ስፍራ አጋፔ ይዞት ይገኛል፣ አጋፔ የሚለውን ስፍራ ፊሊዮ ይዞት ይገኛል የሚሉ የወንጌላውያን አማኞች ትላልቅ የግሪክ scholars ይገኙበታል። ዮሐንስ ምዕራፍ 15 ምዕራፍ ዮሐንስ ወንጌል መጨረሻ ላይ ያለውን ሐሳብ አብረን እንየው። ምዕራፍ 21 ላይ ያንን ሐሳብ እናገኛለን። ዛሬ ትንሽ ነካ ነካ ለማድረግ ነው የማስበው። የሚቀጥለው ሳምንት ጌታ ከፈቀደልን በሌላ ሰዓት ይሄንን ፕሮግራም ለሰዎች ሰሌ ስላሉ በሌላ ፕሮግራም እንገናኛለን። ግን ሐሳቡና ትምህርቱ እዛ ላይ ስለሚኖር እዚህ ላይ በዚህ ዙሪያዎች ላይ እናጠነጥናለን ዛሬ። ምሳ ከበሉም በኋላ ኢየሱስ ስምዖንን ጴጥሮስን የዮና ልጅ ስምዖን ሆይ ከዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ አለው። ብዙ ትምህርቶች እዛ ላይ አሉ። በጣም ብዙ ትምህርቶች። ለምሳሌ አስገራሚ የሆነው ቃል እዛ ላይ የሐዋርያው ማዘን ነው። እውነተኛ የሆነ ጸጸት፣ ከፍቅር የወጣ ጸጸት፣ ቆሮንቶስ ላይ እንደሚናገረው ይህ ጸጸት ወገኖች ሆይ ለፍቅር እንጂ ላሳፍራችሁ ብዬ አይደለም ይላቸዋል። አንገታችሁን ሰብራችሁ እንድትቀመጡ ልል አይደለም ይላቸዋል። እውነተኛ ጸጸት ያለበት ነው። ሃሌሉያ፣ ስሙ የተባረከ ይሁን። ነገር ግን ሁለት ጊዜ እንደምታውቁት ብዙዎቻችን እንደምናውቀው ሁለት ጊዜ ጌታ ኢየሱስ ክርስቶስ የጠየቀው ጥያቄ ነበር። ትወደኛለህን? ትወደኛለህን ያለ ግልገሎችና ጠቦቶችን የሚለውን ሐሳብ። እነዚህ ሁለት ሐሳቦች አጋፔዮ የሚለውን ቃል ይናገራል።
ሌላው ሐሳብ ግን ፊሊዮ፣ የመጨረሻው ቃል ፊሊዮ፣ የወንድማማች መዋደድ፣ affectionate love የሚሉት ቃል ነው። ወንድማማች፣ ወዳጆቼ ብያችኋለሁ፣ ወንድሞቼ ብያችኋለሁ የሚለውን ሐሳብ የያዘ ነው። ሁሉም ከእግዚአብሔር ዘንድ የሚወጡ ፍቅሮች ናቸው። ሰይጣን አላመጣውም፣ ወይም ጁፒተር ወይም ማርስ አላመጣውም። ከእግዚአብሔር የወጡ ፍቅሮች እንደሆኑ መጽሐፍ ቅዱሳችን ይናገራል። መልካም የሆኑ ስጦታዎች ከእግዚአብሔር የተሰጡ ናቸው። እንግዲህ ይህ የወንድማማች መዋደድ ወንድሞቼና እህቶቼ፣ ይህ ፊሊዮ የሚባለው ፍቅር ጌታ ኢየሱስ ክርስቶስ ጴጥሮስን የጠየቀው ፍቅር ነው። ለምን ጠየቀው? ምክንያቱም ጌታ ኢየሱስ ክርስቶስ በዛ ፍቅር ውስጥ ስለሚገኝ ነው። ብዙ ጊዜ የምናጠናው አጋፔ ስለሚለው ፍቅር ነው። ያ አጋፔ ፍቅር ወንድሞቼና እህቶቼ መንፈሳዊ የሆነ ስሜት የሌለበት እነሆ ትእዛዝ እንደሆነ መጽሐፍ ቅዱሳችን ይናገራል። ፊሊዮ ፍቅር ግን ወንድሞቼና እህቶቼ እኔ በፈቃደኝነት የምወደው ከልቤ የማፈቅረው ፍቅርን የሚያሳይ ነው። የወንድማማች ፍቅርን የሚያሳይ ነው። ይሄ ወገኖች ሆይ ፍቅር ከገባን፣ ይሄ የወንድማማች ፍቅር ከገባን፣ ኢየሱስ ወገኖች ሆይ በዛ ፍቅር እንደተመላለሰ ስናውቅ፣ በአጋፔ ፍቅር ብቻ ሳይሆን በፊሊዮ ፍቅር እንደተመላለሰ ስናውቅ፣ ኢየሱስ ይሄንን ፍቅር እፈልጋለሁ፣ ዛሬ በቤትህ ልገኝ እፈልጋለሁ፣ ከአንተ ጋር አብሬ ላሳልፍ እፈልጋለሁ። ብዙ ሰዎች የኢየሱስ ክርስቶስን ክብር ማየት ይፈልጋሉ። በሩን ግን አልያዙትም፣ አላወቁትም። ቤተ ክርስቲያን ወገኖች ሆይ የደረቀችበት ጉዳይ ይሄ ነው። እግዚአብሔር ወንድሞቼና እህቶቼ ፍቅርን ለማግኘት፣ የእግዚአብሔርን ክብር ለማግኘት ቆፍሩልን አላለም ብሎም አያውቅም። መጽሐፍ ቅዱሳችን ነቢያቶች ቆፍረዋል ይላል፣ አባቶች ቆፍረዋል ይላል። ኢየሱስ ክርስቶስ ወደ ሲኦል ሄደና አሸንፎ ምርኮን ማርኮ እነሆ በአብ ቀኝ ተቀመጠ ይላል። ሃሌሉያ፣ ስሙ የተመሰገነ ይሁን። ዛሬ የእግዚአብሔር ክብር ወገኖች ሆይ ከልባችን ይልቅ ቅርብ ነው። ሃሌሉያ። ምን ያዘው? ያ ፍቅር ምንድን ነው የያዘው? ትዝ ይላችኋል፣ የሎዶቅያን ቤተ ክርስቲያን በምናጠናበት ጊዜ ኢየሱስ ክርስቶስ በደጅ ቆሞ ነበረ። እኔ የምወዳቸውን እገስጻቸዋለሁ ይላል። ያ ቃል በምናጠናበት ጊዜ ፊሊዮ የሚለውን ቃል ነው የሚያሳየው። አሃ፣ ኢየሱስን በወዳጅነት ፍቅር ስላልያዙት፣ የወዳጅነት ፍቅር፣ የወንድማማችነት ፍቅር ከነሱ ስለተለየ አጋፔ ፍቅር ነበረ። ያንን መቅረዝ ወንድሞቼና እህቶቼ ኢየሱስ አላነሳውም፣ ነገር ግን አነሳዋለሁ እያለ ነው። ይሄኛው የወንድማማች ፍቅር እነሆ ያስፈልጋችኋል እያለ ነው። ያ ፍቅር ከሌለ አሮጌው ሰው ተንኮል፣ ክፋት፣ ግብዝነትና ሐሜት ሞልቶበታል ማለት ነው። እነዚህ ጉዳዮች ሞልቶባቸዋል ብሎ መጽሐፍ ቅዱስ ይናገራል። ይሄ affectionate love ጌታ ኢየሱስ ክርስቶስ ነበረው። አልዓዛር፣ የምንወደው አልዓዛር ወዳጃችን ይለዋል። የምንወደው ወዳጃችን ፊሊዮ ነው የሚናገረው እዛ ላይ ይህንን ቃል ዮሐንስ 11:3 ላይ። አያችሁ፣ ኢየሱስ ክርስቶስ ከሐዋርያቶች ጋር ይሄንን የወንድማማች ፍቅር እነሆ በውስጣቸው እንዲኖር ያፈልግ ነበረ። በጣም አድርጎ ይገስጻቸው የነበረው ፈሪሳውያንን ይሄ ፍቅር ወንድማማች ፍቅር የሆነው የላችሁም። የወንድማማች ፍቅር ተቀይሮ የስልጣን ፍቅር ነው ያላችሁ፣ የገንዘብ ፍቅር ነው ያላችሁ፣ ሰውን የመውደድ ፍቅር አይደለም። ይህ አይነቱ ህብረት ተቀይሮ ወደ ሌላ ህብረት ገብቷል ነበር የሚላቸው። ኢየሱስ ክርስቶስ reject ያደረገው፣ ሊሰራው ያልቻለው ትልቁ ችግር ይሄ ነው። ዛሬ ወንድሞቼና እህቶቼ በጌታ ቤት ውስጥ የወንድማማች ፍቅር እንዲኖር፣ ያ እንዲነግስ አድርገናል ወይ? እኔ አይደለም የምለው፣ መጽሐፍ ቅዱሳችን ነው የሚናገረው።
አያችሁ፣ አንደኛ ቆሮንቶስ፣ አንደኛ ጴጥሮስ እዚሁ ላይ አንድ ቃል ላካፍላችሁ። በጣም የሚገርም ቃል አለ። ሐዋርያው ቁጥር 6 ላይ እንደዚህ ይላል። ቁጥር 6 5 ላይ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ይላል። ይህ ፊሊዮ የሚለው ቃል በደንብ አድርገን በምናጠናበት ጊዜ ፊሊዮ ማለት ከልብ የመዋደድ ጉዳይ ሲሆን ከልባችን ክብደት የሰጠነው ከልባችን ያከበርነው ነገር ላይ በፈቃደኝነት ህብረት ማድረግ ማለት ነው። አጋፔ ፍቅር ወደድንም ወደድንም ጠላንም እናደርገዋለን ትእዛዝ ስለሆነ። ይሄኛው ግን he is my precious ብለን እርሱ የኔ ክቡር እንቁዬ ነው፣ እርሱ የኔ ወዳጄ ነው የምንልበት የወንድማማች ፍቅር የምናከብረው ሰው የምንሰጠውን ፍቅርና አክብሮት የሚያሳይ ቃል ነው። ኢየሱስ ክርስቶስ ለሚወዳቸውና ለሚወዱት በፊሊዮ ፍቅር ለሚወዳቸውና ለሚወዱት ክቡር ነው። ስሙ የተባረከ የተመሰገነ ይሁን። ስፐርጀን መጀመሪያ አገልግሎቱን ሲጀምር ይህ ትልቅ የእግዚአብሔር ሰው በልጅነት ሕይወቱ በአጋጣሚ ወንጌል ስበክ አሉት። ወንጌል ሂድና ስበክ ሲሉት አልተዘጋጀም። ይሄ ሰው የተዘጋጀው ነገር የለም። ምን አለ? ኢየሱስ ክርስቶስ ለእኔም precious ነው አለ። አያችሁ፣ የወንድማማች ፍቅር ያለን ሲሆን ኢየሱስ ክርስቶስ ውዴ ነው፣ አትንኩብኝ፣ መሐሌ ላይ እንደምትለው ሙሽራው እነሆ ሙሽራይቱ ንጽሕት ድንግል ስትሆንለት እነሆ ይሄ ኢየሱስ የሚባለው እነሆ በአጋፔ ፍቅር ብቻ አይደለም የምወደው ወዳጄ ነው፣ አትንኩብኝ፣ ለማንም አልሰጥም፣ ለማንም አይለወጥብኝም ስንል ነው። ኢየሱስ ያንን ይፈልጋል። ጌታ የተባረከ የተመሰገነ ይሁን። ለምን ብትሉኝ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ስለ ቅንዓት፣ ስለ ክፋት ሐዋርያው ጳውሎስ በጥቂቱ ሞኝነቴ ልትታገሱኝ ይገባል ከሚለው ቃል ጋር አብሮ ለክርስቶስ እነሆ ሙሽራ ንጽሕት ድንግል እንድትሆኑ እመኛለሁ ካለ በኋላ እነሆ ያ ተንኮለኛ እባብ ሔዋንን እንዳሳታት ብልሹ እንዳደረጋት ይሄንን ህብረት ወንድሞቼና እህቶቼ ብልሹ አድርጎ ድንግልናዋን ለክርስቶስ እንደወሰደ እናንተም እንደዛ እንዳትሆኑ እኔ እነሆ እፈራለሁ እሰጋለሁ ብሎ ይናገራል። አያችሁ፣ የቆሮንቶስ ቤተ ክርስቲያን ጸጋ ስጦታ ነበራት። አጋፔ ፍቅርም እዛ ላይ ያስረዳቸዋል። የአጋፔ ፍቅር እውነት ብዙም አልተረዱም። ሌላው ነገር ደግሞ የወንድማማች መዋደድ የሚባለውን ነገር አልተረዱም። ስለ መንፈስ ቅዱስ ስጦታ አንገባበትም፣ ግን አንድ ሐሳብ ልናገርና ልለፍ። ትዝ ይላችኋል፣ በጌታ ስም የሚመጣ በመንፈስ ካልሆነ የእግዚአብሔር ነው ኢየሱስ ጌታ ነው የሚል እንደሌለ ወይ ደግሞ ኢየሱስ የተረገመ ነው የሚል እንደሌለ ብሎ ይናገራል። እዛ ቦታ ላይ ስለ መንፈስ ቅዱስ ስጦታዎች ከመናገሩ በፊት ያችን ቃል ለምን እዛች ላይ ጣል አድርጎ ሄደ ሐዋርያው? ለምን ጣል አድርጎ እንደሄደ ታውቃላችሁ? በዚህ ፍቅር ውስጥ በምትሆኑበት ጊዜ ኢየሱስ የሚለው ስም ወገኖች ሆይ ወዳጃችሁ ይሆናል ማለት ነው። ከአፋችሁ እንደ ማርና እንደ ወለላ ይወጣል። ያ ወንድሞቼና እህቶቼ በእርግጥ ከወዳጅነት ፍቅርና ከአጋፔ ፍቅር መውጣቱ ስናውቅ መንፈስ ቅዱስ ወገኖች ሆይ የዛን ጊዜ ስጦታዎችን ለጥቅም ይሰጠዋል። ሐዋርያው ጳውሎስ መጨረሻ ላይ ወደፊት እንመጣበታለን። ምናልባት አንዱን ቃል እዛ ላይ ልናይ እንችላለን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ጌታ ኢየሱስ ክርስቶስን የማይወድ ሰው የተረገመ ይሁን ይላቸዋል። ይሄ ቃል ወንድሞቼና እህቶቼ ለቆሮንቶስ ቤተክርስቲያን እየነገራቸው ያለ ኢየሱስን እንደ ወንድማማች ፍቅር እንደ ፊሊዮ እየወደዳችሁ ካልሆናችሁ በመርገም ውስጥ ነው ያላችሁት እያላቸው ነው ያለው። ውዳችሁ ነው ወይ ኢየሱስ?
ኢየሱስ አልዓዛርን ይወደው ነበረ። ስፐርጀን እንዳለው ኢየሱስ ለእኔ የከበረ ውዴ ነው አለ። ወንጌል የጀመረው ስብከቱን በዚህኛው ቁጥር ላይ ነው። የመጀመሪያ ስብከት ስፐርጀን የሰበከው በዚህ ነው። ኢየሱስ የከበረ ነው ወይ? አያችሁ፣ የከበረ ወደ ከበረው መጥታችኋል። እነሆ ክርስቶስ የከበረው ማዕዘን ድንጋይ ነው። እነሆ የከበረ ሕይወት አላችሁ ብሎ ሲናገር he was my precious ማለቱ ነው። በወንድማማች እነሆ ፍቅር፣ እነሆ እርሱ ልዩ ነው፣ ከምንም ጋር አላገናኘውም እያለ ነው። ኢየሱስ ይሄንን ይፈልጋል። ዛሬ ወንድሞቼ የልቤን በዚህ ዙሪያ ላይ ላፈስ የምፈልገው ይሄ ነው። አባት ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 35 ላንብበው። በማንበብ ብዙ የምንወዳቸው እና የሚጣፍጡ ቃላቶች ስላሉ ሕይወታችንን ስለሚነካ ነው የማነበው። ጌታ የተባረከ ይሁን። የእግዚአብሔርን ቃል ስናነብ ወገኖች ሆይ ካፌ ውስጥ እንደ ማርና እንደ ዘላላ ሆነ፣ እነሆ ከጥላው በታች ተቀምጫለሁ እንዳለች ይህ ቃል ወንድሞቼና እህቶቼ እንደ ማር እንደ ወተት በውስጣችሁ ላይ ካልፈሰሰ፣ ወዳጅ ካላደረጋችሁት፣ ከጠዋት እስከ ማታ የማታጫውቱት ካላደረጋችሁት ሚስጥሩ ለእናንተና ለእኔ ኪሳራ ሆኗል። አያችሁ፣ የእግዚአብሔር ቃል information ሊሆን ይችላል። መጽሐፍ ቅዱሳችንም ይናገራል። የእግዚአብሔር ቃል ወገኖች ሆይ እነሆ instruction ይሆናል፣ ሊያዘን ይችላል። አለፍ ብለን ስንመጣ የእግዚአብሔር ቃል ደግሞ constitution ይሆናል፣ ይመራናል፣ ይገዛናል። አለበለዚያ ወንድሞቼና እህቶቼ እውቀት ብቻ ሆኖ ይቀራል። ምክንያቱም በእግዚአብሔር ቃል ውስጥ ያለው የእግዚአብሔር ፍቅር ጋር connect ስላላደረግን። ለዚህ ነው እውቀት ያስታብያል የሚለው ቃል በኋላ ላይ ልንመጣበት እንችል ይሆናል ጊዜ ካለን። እዛ ቦታ ላይ የሚናገረው የእግዚአብሔር ቃል እውቀት አይደለም። ግሪከኛውንም በምናጠናበት ጊዜ፣ አረማይኩንም በምናጠናበት ጊዜ ወንድሞቼና እህቶቼ እነሆ ሬማ የሚለው ቃል አይደለም፣ ሎጎስ የሚለው ቃል አይደለም። እንግዲያውስ ግኖስኪ የሚለውን ቃል የያዘ ነው። ስለ ህብረት ነው የሚናገረው። ከምን ጋር ህብረት ያደረጋችሁትን የሚያሳይ ቃል ነው። አማርኛው ሲተረጉመው እዛ ላይ ግን በዛ መልክ ስለተረጎመው ነው። ምክንያቱም ህብረት የሚለውን ሴት አወቃት ከሚለው ጋር፣ አዳም ሚስቱን አወቃት ከሚለው ቃል ጋር አብሮ ስለሚሄድ ነው። ነገር ግን የቃሉን እነሆ exegesis ወይም ደግሞ ትንታኔ በምናጠናበት ጊዜ ግን የሚናገረው ከእግዚአብሔር እውቀት ውጭ ሲሆን ያ እውቀት ወገኖች ሆይ ጥቅም የለውም። ምክንያቱም የእግዚአብሔር ፍቅር በዛ እውቀት ውስጥ ሲሞላ ለሰዎች በረከት ይሆናል እያለ ነው። ይሄንን በስፋት ማየት ይኖርብናል። ምክንያቱም ተንኮል ከሚለው አውድ ጋር አብሮ ስለሚሄድ። Anyway፣ እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ እንደዚሁ ይናገራል። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል የሚል ቃል አለ። አባት ልጁን ይወዳል። እዚህ ላይ የሚናገረው የወዳጅነት የወንድማማች ፍቅር ነው። ፊሊዮ የሚል ነው። ገብታችሁ መርምሩት፣ ማየት ይቻላል። በደንብ አርጋችሁ ልታዩት ትችላላችሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 20 ላይ እንደዚህ የሚል ቃል አለ። ተመሳሳይ ነው የሚለው፣ አባት ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። አያችሁ፣ እንግዲያውስ ከእግዚአብሔር ጋር እነሆ አባ አባብዬ የሚለው ያ ከውስጣችን የወጣው affectionate ልብ በማክበር የሆነው ፍቅር፣ የወንድማማች ፍቅር ለካስ የእግዚአብሔርን ክብር ይከፍታል ማለት። ኢየሱስ ያለው ነገር ምንድን ነው? እኔ እኮ ከአብ ጋር ወዳጅነት አለኝ እያለ ነው። ጌታ የተመሰገነ ይሁን። ሰይጣን አላመጣውም ይሄንን ነገር፣ ሳይንስ አላመጣውም፣ ምሁራን አላመጡትም። የሚገርማችሁ እንዲያው ሐሳቡ ስለመጣልኝ ነው። ትዝ ይላችሁ እንደሆነ ስለ ሰርግ ታሪክ ኢየሱስ ክርስቶስ ግሩም የሆነ በምሳሌ በትረካ መልክ ያቀርብ ነበረ። አንድ ሰው ወደ ሰርግ ተጠራና ሄደና ከፊት ወንበር ተቀመጠ ይላል።
ከዛ በኋላ ሌላ ሰው አለ ለካ ከሰርገኛው ጋር አብሮ የቅርብ ወዳጅ የሆነ ሰው አለ። የወንድማማች ፍቅር ያለው ሰው ነበረ። ያኛው ሰውዬ ግን ፍቅሩ ልክ ነበረው። አያችሁ፣ የምንወዳት ሴት ስትኖር፣ ዓለም የምንወድ ከሆነ፣ ዓለም ሆ ብለን ገብቷቸዋል። ለዓለም 15 ሰዓት 18 ሰዓት ሰጥተን ለእግዚአብሔር ቃል አንድ ሰዓት የምንሰጥ ከሆነ በቀን ወዳጅነታችን የት ጋ ነው ያለው? የሚለካው በዛ መንገድ ነዋ። ኢየሱስ ጋር መዋል ትፈልጋላችሁ? ኢየሱስ ጋር ማደር ትፈልጋላችሁ? በወንድማማች ፍቅር ከኢየሱስ ጋር አብራችሁ ትዋዳላችሁ። በራችሁን ከፍታችሁ ኢየሱስዬ ወይ ናገባ ትሉታላችሁ። የምትወዷትን ሴት፣ የምትወዷትን የምታፈቅሯትን ሴት ወንድሞቼ እና እህቶቼ ራሳችሁን ትሰጣላችሁ። ኢየሱስ ከሐዋርያቶች ጋር በወንድማማች ፍቅር ይመላለስ ነበረ። እንዴት አወክ? ጥቅሶችን እናንተ ልታዩት ትችላላችሁ። እርግጥ ነው አጋፔ የተባለው ፍቅር ትእዛዝ ነው። እግዚአብሔርን የምንወድበት ፍቅር ነው። ፊሊዮ ግን ታዘን አናውቅም። መጽሐፍ ቅዱሳችን በፊሊዮ አዞን አያውቅም እግዚአብሔርን እንድንወድ። ለምንድን ነው እግዚአብሔር ይህንን ነገር ያላደረገው? ምክንያቱም ሰው በፈቃደኝነቱ እግዚአብሔርን የሚወድበት እነሆ የፍቅር ባህሪ ስለሆነ ነው። ሰው ውድዬ ነው ብሎ አንገቱን የሚሰጥበት፣ ሰው አገርን ሲወድ ወንድሞቼና እህቶቼ ለሀገር ራሱን ይሰዋል። የፖለቲካ ድርጅቱን ሲወድ የተለያየ ጉዳዮች በሚያደርግበት ጊዜ ራሱን ይሰጣል። ለዚህ ነው መጽሐፍ ቅዱሳችን እነሆ ዓለም የሆነውን ነገር አትውደዱ ብሎ የሚናገረው። ምክንያቱም ሰው እነሆ ነፍሱን ሊሰጥ ይችላል። እነሆ ስጋውን እነሆ በመስዋዕትነት ሊሰጥ ይችላል። ለዚህ ነው ሐዋርያው ጳውሎስ እኔ እኮ የምወዳችሁ በአጋፔ ፍቅር ብቻ አይደለም፣ ቤተ ክርስቲያንን የምወዳት በዚህ ፍቅር ብቻ አይደለም፣ በፊሊዮ ፍቅር ነፍሴን እንኳን ላፈስላችሁ ይገባል። በአጋፔ ፍቅርማ ወንድሞቼና እህቶቼ ትእዛዝ ነው። ወንጌል ሰብከን ልንሄድ እንችላለን። ሐዋርያው ግን በቤታችሁ እያንኳኳው ሌትና ቀን በእንባ ከእናንተ ጋር እሆን ነበር። አያችሁ፣ ይሄ የእረኛ ሕይወት ሊሆን ይገባል። ኢየሱስ ክርስቶስ ሁለቱን የአጋፔ ፍቅር ከነገረው በኋላ የመጨረሻውን ፊሊዮ ጠይቆታል። ምን እያለ ነው? ሙሉ አገልግሎት ማገልገል ትፈልጋለህ? ክርስቶስ ኢየሱስ በአንተ ሕይወት ውስጥ እንዲሆን ትፈልጋለህ? የከበረ በአንተ ሕይወት ውስጥ ምንድን ነው? ከውስጥህ የተቆራኘ ጉዳይ ምንድን ነው? ሰዎች movie ለማየት 2 ሰዓት 3 ሰዓት፣ አሁን አሁን ያለው የፖለቲካ ጉዳይ ለመስማት የማይከፈቱ ጉዳዮች የሉ። ኢየሱስ ያለው ነገር እዚህ ቦታ ላይ ምን እንደሆነ ታውቃላችሁ? እኔን መጀመሪያ አድርገሃል ወይ? ባለፈው ሳምንት ስንነጋገር ነበረ። ክፋት ብሎ የሚናገረው ጌታ ኢየሱስ ክርስቶስ ይሄ ወገኖች ሆይ እነሆ ንጽሕት ድንግል ሆና ለኢየሱስ ክርስቶስ ልትቀርብ ያለችዋ ሴት መሰናክል መሆን ማለት ነው። ክፋት ብሎ ኢየሱስ የሚናገረው ሌላ ጉዳይ አይደለም። ኢየሱስ በአጀንዳው ላይ በመንገዱ ላይ የመጣው ከቤተ ክርስቲያን ጋር ሊፋቀር ወዳጅነት ሊኖር የሚያስችለውን ነገር ክፋት ሲሰራ ነው። ተንኮል የሚለውም እዚህ ቦታ ላይ ይሄ ነው። የበለዓም ተንኮል ይባላል መጽሐፍ ቅዱሳችን ላይ። ተንኮሉ ምንድን ነው? ያ ፍቅር ወንድሞቼ እና እህቶቼ እንዲወዳ እንዲቋረጥ የሚያደርግ እነሆ አሰራር ሲተከል ማለት ነው። ያ ወገኖች ሆይ ተንኮል ይባላል። ሔዋንን ወገኖች ሆይ ንጽሕት ድንግል እንዳያደርጋት ያደረገው የተንኮል አሰራር ይባላል። በወንድሞቼና በእህቶቼ መካከል ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ አስገራሚ ቃል ይናገራል። ኢየሱስ ክርስቶስ እነሆ አብን ውደዱ ይላቸዋል። እኔ አብን እንደወደድኩ ይላቸዋል። ይሄ ቃል ደግሞ በምንመጣበት ጊዜ አጋፔ የሚለውን ቃል ነው የሚናገረው። ምዕራፍ 16 ቁጥር 27 ላይም ይህንን ሐሳብ ይናገራል። ምዕራፍ 16 ቁጥር 27 ላይም ይህንኑ ሐሳብ ነው የሚናገረው። እነሆ እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እንደመጣው ስላመናችሁ ይላቸዋል። ይሄ የሚናገረው ስለ አጋፔ ፍቅር ነው። እናንተ ወዳችሁኛል፣ እኔም ወድጃችኋለሁ ይላቸዋል። የሚገርመው ቃል ግን ሁለት ቃሎች በዮሐንስ ወንጌል ላይ ግሩም የሆኑ ሁለት ቃሎች አሉ። እነዚህ ሁለት ቃሎች ዮሐንስ ወንጌል ምዕራፍ 13 ቁጥር 23 ላይ ያለውን እስቲ እንመልከት። ምዕራፍ 13 ቁጥር 23 ላይ አስገራሚ ቃል አለ። ኢየሱስም ይወደው የነበረው ደቀ መዛሙርት አንዱ በኢየሱስ ደረት ላይ ተጠጋ ይላል። አያችሁ፣ ኢየሱስ ክርስቶስ access ከፈተለት ደረቱ ላይ ለመቀመጥ፣ የእግዚአብሔርን ክብር፣ የእግዚአብሔርን የልቡን ትርታ ለማወቅ የከፈተበት መንገድ ኢየሱስ የወደደበት የወዳጅነት ፍቅር ነበር ከሱ ጋር። ዮሐንስ እንደሆነ ብዙ ሰዎች ያስተምሩታል። ጌታ የተባረከ ይሁን። አባት ልጁን ይወዳል እንዳለ አሁን እዚህ ቦታ ላይ የሚናገረው ኢየሱስ ይወደው የነበረ ይላል። ምዕራፍ 20 ቁጥር 2 ላይ ደግሞ ግሩም የሆነ ውብ የሆነ ቃል አለ። ምዕራፍ 2፣ እየሮጠችም ወደ ስምዖን ጴጥሮስ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ይላል። አይገርማችሁ? Unique ነው ከኢየሱስ ጋር የነበረው ፍቅር። ወንድሞቼና እህቶቼ ለምን እዚህ ጋር ተጻፈ? ኢየሱስ access የከፈተላቸው ሰዎች ነበሩ። በዛን ሰዓት የወዳጅነት ፍቅር ይመኝ ነበር፣ ይፈልግ ነበረ። በርሽን ክፈችልኝ፣ አንኳኩቻለሁ፣ በቁንዳላዬ ላይ ዘይት አለ፣ ይንጠባጠባል፣ የሌሊት ውሃ አለ ይላል። ብዙ ሰዎች ይህንን ስለ ባልና ሚስት ይናገራሉ። እንደዚሁ ደግሞ ስለ ቤተ ክርስቲያን የሚናገሩ አሉ። እንደዚሁ ደግሞ ስለ እስራኤልና ስለሚቀጥለው ሚሊኒየም የሚናገሩ ሰዎች አሉ። ለእኔ ያዘነበልኩበት ሶስቱም ትክክል ናቸው። ለእኔ ያዘነበልኩበት ወደዚህኛው ነው። ምንድን ነው እያለ ያለው? የወዳጅነት ፍቅርሽን ወዳጄ ሆይ ይላታል። ወዳጄ ሆይ ነይ፣ ድምፅሽን አሰሚኝ፣ በዓለት ንቃቃት ላይ ያለሽ ነይ፣ ድምፅሽን አሰሚኝ። እነሆ ያማረ ነው ቃልህ፣ እንደ ማር እንደ ወተት ነው የሚፈስ ነው ቃልህ ትለዋለች። ልውጣቸው ይግርም ይላል። ያንን የሚያጠፋ ተንኮል ወገኖች ሆይ አስወግዱ ነው የሚላቸው። እዚህ ላይ ቁጥር 20 ቁጥር 2 ላይም እንደሚለው ኢየሱስ ይወደው የነበረ access ነበረ፣ የተከፈተ በር ነበረው። በኢየሱስ ደረት ላይ ለመቀመጥ ችግር አልነበረበትም፣ ችግር አልነበረበትም። አንድ ጊዜ ይሁዳ ለሐዋርያት ለፈሪሳውያን መጣና እኔ ኢየሱስን ማድመጥ ማድመጥ እችላለሁ አላቸው። የሆነ ነገር ውስጥ እንደው አርጌ መያዝ እችላለሁ አላቸው። ምን እንደማደርግ ታውቃላችሁ? በወዳጅነት ፍቅር እገባለሁ። ሄጄ አለ የምሰማውን የዛን ጊዜ እናንተ ላፍ ታደርጉታላችሁ አላቸው። ያንን ቃል መሳም የሚለው ቃል ፊሊዮ ይለዋል። ፊሊዮ በወዳጅነት ወገኖች ሆይ ሰዎች ሲያምኗችሁ በራቸውን ይከፍታሉ። በፒጃማ ልታገኟቸው ትችላላችሁ። ባዷቸውን ሆነው ልታገኟቸው ትችላላችሁ። በሚስቶቻችሁ ፊት አታፍሩም። Sense of insecurity የላችሁም። ምንም ነገር በቃ አያሰጋችሁም። አያችሁ፣ በወንድማማች መዋደድ ምክንያት ሰይጣን ተንኮልን፣ ግብዝነትን፣ ክፋትን፣ ሐሜትን ማስገባት ይችላልና ይህ ወገኖች ሆይ የወንድማማች መዋደድ መጽሐፍ ቅዱሳችን ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ አጽንታችሁ ከልባችሁ ተዋደዱ የሚልበት ምክንያት እዛ ላይ ነው። ሚስጥሩ እዛ ጋ ነው። Protect አድርጉት ያንን ፍቅር። ለዛ ነው መጽሐፍ ቅዱሳችን ይህንን የሚናገረው። ቲቶ ምዕራፍ 3 ላይ አስገራሚ ቃል አለ። እነሆ በእውነት መውደድ ብሎ ይናገረዋል። ቲቶ ምዕራፍ 3 ቁጥር 15 ላይ ይህንን ሐሳብ I know ሰዓት ጥቂት ደቂቃ ነው ብዬ አልጀመርነውም። ጌታ የተባረከ ይሁን። ቲቶ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። በእውነት ለሚወዱን ሰላምታ አቅርቡልን ይላቸዋል። ይሄንን የሚጽፈው ወገኖች ሆይ ሐዋርያው ጳውሎስ ነው። በእውነት ለሚወዱን፣ ይሄ ቃል ወገኖች ሆይ የወንድማማች መዋደድን የሚናገር ቃል ነው። ፊሊዮ የሚለው ቃል ነው። አያችሁ፣ ትዝ ይላችሁ እንደሆነ ይህ ፊሊዮ እግዚአብሔር ወገኖች ሆይ እንዲሄድ፣ እግዚአብሔር ወገኖች ሆይ ስራውን እንዲሰራ attract የሚያደርገው፣ እንደ ማግኔት ወገኖች ሆይ የሚስበው ጉዳይ ነው። ከነ ክብሩ መጥቶ በእነሱ ላይ እንዲያርፍ የሚያደርገው ጉዳይ ነው። ይሄንን ወገኖች ሆይ እንዴት አገኘው? በብሉይ ኪዳንም መጽሐፍ ቅዱሳችን ያዕቆብ ምግብ ሰራ ይላል መጽሐፍ ቅዱሳችን ላይ። እናቱ ምግብ ሰርታለት ካቀረበች በኋላ ያዕቆብ ከበላ በኋላ አንድ ቃል ጠየቀው። ያዕቆብ አብርሃም ና አለው። ነው ይቅርታ፣ ያዕቆብን ምንድን ነው የጠየቀው? እዛ ቦታ ላይ ባነበው ደስ ይለኛል። ልጄ ሆይ ና ሳመኝ እንድባርክህ አለው። ና ሳመኝ። ይህ ዝም ብሎ መሳሳም አይደለም። ሐዋርያው ጳውሎስ በመጽሐፍቱ በመልእክቶቹ ላይ በቅዱሳን መሳሳም ተሳሳሙ የሚለው የሚባለው መሳሳቅ የሆነ ለይሉንታ የሆነ መሳሳም አይደለም። እዛ ቦታ ላይ የሚናገረው ያ የሚናገረው የወንድማማች ፍቅር መስዋዕትነት የሚሰጠውን የወንድማማች ፍቅር የሚናገር ነው። ይሁዳም የተጠቀመበት መንገድ ያን ነው። ኢየሱስ ክርስቶስ ምን አለው? በመሳም እነሆ የሰውን ልጅ አሳልፈህ ትሰጣለህን? ኢየሱስን እንወደዋለን ወይ? ኢየሱስን ውድዬ፣ ፍቅረኛዬ፣ የሕይወቴ አምባ፣ ጌታ የተባረከ የተመሰገነ ይሁን። ያ ዘፍጥረት ምዕራፍ 27 ላይ እንደዚህ የሚል ቃል አለ። 27 ቁጥር 26 ላይ እንደዚህ የሚል ቃል አለ። ግሩም የሆነ ቃል። አባቱ ይስሐቅም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ወደ እርሱ ቀረበ፣ ሳመውም፣ የልብሱን ሽታ አሸተተ፣ ባረከው። ቀልድ አይደለም ወንድሞቼና እህቶቼ። ኢየሱስ ወንድሞቼና እህቶቼ በቤታችሁ በቤተ ክርስቲያን ይገባ ዘንድ ትፈልጋላችሁ። በወንድማማች መዋደድ የኛ ጉዳይ ነው። ይህ የወንድማማች መዋደድ እንደነገርኳችሁ ከልብ የሚወጣ የፍቅር ጉዳይ ነው። የእግዚአብሔርን ክብር ይስበዋል። ስለዚህ ነው ብዙ ሰዎች ፊሊዮ የሚለውንና አጋፒዮ የሚለው ፍቅር አብረው የሚሄዱ ጉዳዮች ናቸው ብለው የሚያስተምሩት። ለእኔ ወንድሞቼና እህቶቼ ይመቸኛል። ለዚህ ነው መጽሐፍ ቅዱሳችን ከኔ ይልቅ ይላቸዋል አባቱን፣ እናቱን፣ ሚስቱን፣ ወዳጆቹን የሚወድ ለእኔ ሊሆን አይገባም እያለ ነው። ወዳጅነት ያለው ፍቅር አያስፈልግም ለሌሎች እያለ አይደለም። በወዳጅነት ፍቅር መኖር ይኖርብናል። ነገር ግን ያ የወዳጅነት ፍቅር ወደ ኢየሱስ ክርስቶስ ስንመጣ የበለጠ ነው ወይ እያለ ነው። ራሳችሁን መርምሩ። እርግጥ ከኢየሱስ ጋር ነው ያለነው፣ እየዋልን ያለነው። ልባችንን ይዞት የሄደው የት ጋ ነው? ምንድን ነው ይዞት የሄደው? አገልግሎት ሊሆን ይችላል። ሀብት ሊሆን ይችላል። አንድ ጊዜ ፈሪሳውያንን ኢየሱስ ክርስቶስ ጠራቸውና ምን አላቸው? ፈሪሳውያን አላቸው በከበረ ቦታ ላይ መቀመጥ ይወዳሉ አላቸው። ይወዳሉ የሚለውን ቃል ስናጠና ፊሊዮ ይለዋል። ወዳጆች አላቸው፣ በገንዘብ class ላሏቸው ሰዎች ነው ፍቅራቸው የሚዋደዱት ይላቸዋል። ለፈሪሳውያን ትልቁ የኢየሱስ ክርስቶስ ሙግት ምን እንደሆነ ታውቃላችሁ? የሀብታሙ ሰውና የአልዓዛር ጉዳይ ነው። እስቲ በእስራኤላውያን መካከል ይሄንን በራሳችሁ ጫማ አድርጋችሁ አስቡት። ኢየሱስ መጥቶ ለአንድ ጎሳ፣ ለኦሮሞ ጎሳ፣ እንዲያው ሀሳቡ ስለመጣልኝ ነው።
ወይ ለሲዳማ ጎሳ ወይ ደግሞ ለአማራ ጎሳ ወይ ለትግራይ ጎሳ መጥቶ ይሄንን ምሳሌ አምጥቶ እናንተን የሚወክለው ይሄ ምሳሌ ነው ብሎ ቢናገር ማለት ነው። አሁን ላለው የፖለቲካ ግጭት የሚናገር ይሄንን ምሳሌ ሲሰጥ ነው። ምክንያቱም የሀብታሙ ሰው ወዳጆች ይዞ መጽሐፍ ቅዱሳችን ይበላ ነበረ። አልዓዛር ደግሞ በደዌ በቁስል ተመትቶ ፖለቲካው አቁስሎት ይሆናል፣ በሽታው አቁስሎት ይሆናል፣ መርገም አቁስሎት ይሆናል። ምን እንደሆነ አይታወቅም። ዓለም ቁስል ነች ብቻ። ምን አላት? ፈውሳት ታመጣ። ወዳጅ ማን ነው እያለው ነው። አያችሁ፣ class ነበር ያዋደዳቸው። ጥቅማ ጥቅሞች ነበር ያዋደዳቸው። እኔነት ነበር ያዋደዳቸው። የሚቀጥለው ሳምንት ላይ ይሄንን እመጣለሁ። ቆሮንቶስ ላይ ሐዋርያ ጳውሎስ 13 11 ላይ እንደተናገረው ስለ ተንኮል ከተናገረ በኋላ ሁለት ነገሮችን ይናገራል። በተንኮል ዙሪያ ተናግሮ ሁለት ሀሳቦችን ይናገራል። አንደኛው እኔ የዕብራዊ ዘር ነኝ የሚለው ነው። ስለ ዘር ነበር የሚናገረው። ምክንያቱም የተንኮል አሰራር በዛ ውስጥ ስለሚገባ ለክርስቶስ ንጽሕት ድንግል መሆን ስለማያስችለን። ሌላው ደግሞ መንፈሳዊ ትዕቢት ነው። እስከ ሶስተኛው ሰማይ ተነጥቄያለሁ፣ ይሄ ነገር አይጠቅምም ይላቸዋል። ይሄንን ወገኖች ሆይ ሰይጣን በተንኮል እንዳይሰራ እኔ እንዳልነበረ ነገር አድርጌ ቆጥሬዋለሁ። እንደ ሰው ግን ልንገራችሁ ይላቸዋል። እንደ ሰው ግን እኔም አለኝ የምመካበት። ዝርዝር ሐሳቡን ነው የሚነግራቸው። አንዳንድ ሰዎች ይናገሩና እስራኤላውያኖ ቆሮንቶስ ቤተ ክርስቲያንም አንተ እኮ መጀመሪያ ተናግረህ ነበረ፣ የሚመካ በእግዚአብሔር ይመካ ብለህ ነበረ፣ ኢየሱስ ጽድቄ፣ ቅድስናዬ፣ ቤዛነቴ ብለህ ነበረ። አሁን እዚህ ቦታ ላይ እንዴት እንዲህ ብለህ ትናገራለህ? ስለተሰጠ የመንፈስ ቅዱስ ራእይና መገለጥ እንዴት ብለህ ትናገራለህ? አይደለም፣ ከእግዚአብሔር አልተቀበልኩትም። ነገር ግን እንደ ሰውኛ ልንገራችሁ፣ እኔም የተለማመድኩት ጉዳይ አለ። ስለ መዳን ብትጠይቁኝ ይሄ ምንም የሚያመጣው የሚቀንሰው የሚጨምረው እውቀት የለውም ነው የሚላቸው። The same message, the same፣ ይቅርታ፣ በተመሳሳዩ መልእክት ስለ ጣዖት ሲነግራቸው የሚበላም የማይበላም አላተረፈም ወይም ደግሞ እነሆ አልጎደለበትም። ምንም የሚያመጣው ነገር የለም። መዳን በክርስቶስ ነው። ክርስቶስ ነው ጽድቃችን። ክርስቶስ ነው ቅድስናችን። ክርስቶስ ነው ጥበባችን። የሚመካ ቢኖር በእግዚአብሔር ይመካ። እናንተ በእግዚአብሔር ሆናችኋል የተባላችሁት ይሄ ነው ነበር የሚላቸው። ነገሩ ከዚሁ ጋር አብሮ ስለመጣ ስለ ተንኮል ጥቂት ነገሮችን ልናገር። ስለ ተንኮል እዚሁ ላይ ተንኮል አያችሁ፣ ተንኮልን በእግዚአብሔር ቃል አውድ ላይ ማወቅ ይኖርብናል። የቴዎሎጂው ዓለም እኔ ብዙ በዚህ ዙሪያ ላይ የለኝም፣ ግን የተማርኩትን ጥቂት ነገሮች ላሳያችሁ። ጠቃሚ የሆነ ነገር exegesis የሚባል ጉዳይ አለ። Exegetical study የሚባል ጉዳይ አለ። እንደዚሁ ደግሞ exegetical theology የሚባል ቃል አለ። ምን ማለት ነው ይሄ? ገለጣ ወይም ደግሞ ትንታኔ የሚል ሐሳብ አለ። አውዱን ይዞ ከመጀመሪያው ሐሳብ ጋር አብሮ ምንድን ነው ሊናገረው ያሰበው የሚል ቃል ነው ያለው። መጽሐፍ ቅዱሳችን ይሄንን አድርገን እንድናጠና የእግዚአብሔርን ቃል እንደ ወተት እንድንጋተው ይፈልጋል። ያዕቆብ ላይ የሚናገረው ይሄ ነው። ስሙ የተባረከ የተመሰገነ ይሁን። ስለዚህ በምናጠናበት ጊዜ አንዳንድ ምሳሌዎችን ልናገርና አልፋለሁ። ትዝ ይላችኋል ሮሜ ምዕራፍ 6 ቁጥር 13 ላይ፣ ሮሜ ምዕራፍ 6 ቁጥር 13 ላይ፣ ይሄ ለመንገዳችን ጠረጋ ሊሆን ስለሚችል ነው እነዚህን ሐሳቦች የምናየው። ቁጥር 13 ላይ አንድ ቃል አለ፣ አስገራሚ የሆነ ቃል። እንግዲህ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይላል። ኃጢአትን singular ያደርገዋል። አንድ ማንነትን የሚገልጽ ነው። ብልትን ግን ብልቶች ይለዋል።
ከነዛ የኃጢአት መሳሪያዎች ውስጥ አንዱ ተንኮል፣ ተንኮል፣ ተንኮል crook የሚለው ነው። ክርስቲያን አሮጌው ሰው ሲኖረው ተንኮለኛ crook ሊሆን ይችላል። ሐዋርያው ያለውን ነው። ብትንትን አድርገን የእግዚአብሔርን ቃል በምናጠናበት ጊዜ የጽድቅ ዕቃ ጦር እንዳለ፣ ብልቶች እንዳሉ፣ ቸርነት፣ የዋህነት፣ እነዚህ ሁሉ በራሳቸው የሆነ አሰራር አላቸው። ትዕግስት ላይ ስንመጣ ትዕግስት የራሱ የሆነ አሰራር አለው። ፍቅር ይታገሳል፣ ከፍቅር ውስጥ ነው የሚወጣው። ግን ትዕግስት የራሱ የሆነ department አለ። አንድ ሞል ውስጥ ወገኖች ሆይ ብዙ እነሆ የምትገበዩት ጉዳዮች እንዳሉ፣ ብዙ ወገኖች ሆይ የተለያዩ የልብስ ቤት፣ የጫማ ክፍል ምሳሌ ለመናገር እንዳለ፣ በፍቅር ውስጥ ወገኖች ሆይ የምንገበያቸው የምንለብሳቸው ጉዳዮች አሉ። በፍቅር ውስጥ ትዕግስትን እንለብሳለን። በፍቅር ውስጥ ቸርነትን እንለብሳለን። በትዕግስት ውስጥ እምነትን እንለብሳለን። ምክንያቱም ከፍቅር የሚወጣ እምነት ብሎ ሐዋርያው ስለሚናገር፣ ስለዚህ መጨረሻ ላይ ፍቅርን ሙሉ ለሙሉ ልበሱት ነው የሚላቸው። አያችሁ፣ መጽሐፍ ቅዱሳችንን ቆላስይስ ላይ በምናጠናበት ጊዜ ቸርነትን፣ የዋህነትን እነዚህን ነገሮች ልበሱ ካላቸው በኋላ አለፍ ብሎ ደግሞ ፍቅርን ልበሱ ይላቸዋል። ሁሉም በአጠቃላይ አንድ ልብስ ይሆናል ማለት ነው። አንድ ማዕረግ፣ አንድ ዓላማ፣ አንድ ዕቅድ ያለው ይሆናል ማለት ነው። ስሙ የተባረከ የተመሰገነ ይሁን። ስለዚህ እዚህም ላይ ተንኮል በጌታ ቤት ውስጥ ስንቀመጣ ስንኖር ተንኮል እንዴት አድርጎ ይሰራል? አገልጋዮችን፣ ምዕመናንን፣ ቅዱሳንን፣ የመንግስት ባለስልጣናቶችን ተንኮል በእግዚአብሔር ዓይን የእግዚአብሔር ክብር እንዳይገልጥ እንዴት ያደርገዋል? ያንን ፍቅር እንዳንለብስ፣ የእግዚአብሔርን ወዳጅነት፣ የእግዚአብሔርን አብርሆትነት እንዳንወስድ የሚያደርገውን ነገር፣ የወዳጅነትን ፍቅር ወገኖች ሆይ ተጠቅሞ እነሆ የእግዚአብሔርን መንፈስ የሚያሳዝነው ተንኮል። ኤፌሶን ላይ አንዳንድ ሀሳቦች እዚህ ላይ ይናገራል። ኤፌሶን ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታድርጉ፣ አታሳዝኑ። ገብቷቸዋል። ክፋት፣ ተንኮል፣ መራራነት፣ ቅናት ምናምን እነዚህ ጉዳዮች በወንድማማች ፍቅር መንገድ ገብቶ የሚሰራ የጠላትና የአጋንንት አሰራር እንዳለ ማወቅ ይኖርብናል። Demonic diabolical የሆኑ ጉዳዮች በዛ አሰራር ውስጥ ይገባሉ። ተንኮል ለምን ጻፉት? ሐዋርያቶች ለምን ጻፉ? ነቢያቶች ለምን ጻፉ? ስለዛ በጣም ብዙ ሐሳቦች አሉ። ተንኮል ወንድሞቼና እህቶቼ፣ ያ ነቢይ ወገኖች ሆይ አትሂድ ብሎት ነበር በመንገድ ላይ። ያኛው መጣና እኔም እኮ እንዳንተ ነቢይ ነኝ፣ በዚህ በኩል እስቲ አረፍ ብላ ብላ ጠጣ አለው ይላል። ሲወጣ ይኸው ጅቦች አንበሶች ይጠብቁሃል አለው። ተንኮል ተንኮል ታውቃላችሁ። ኦርዮንን ያስገደለው ዳዊት ተንኮል። የግሪከኛውን የዕብራይስጡን አንብባችሁ ማጥናት እንችላለን። እኛ ወገኖች ሆይ የምናጠናው ሕይወት ይሆንልን ዘንድ ነው። የአብዬ ፍቅር፣ የወንድሞች ፍቅር ወገኖች ሆይ እንዲኖርልን ዘንድ ነው እንጂ ልክ ፈሪሳውያን እንዳደረጉት አይደለም። እውቀት ወገኖች ሆይ ያስታብያል ያለው ያ ነው። ያንን ሐሳብ ስናየው ስለ ብልቶች በምናስብበት ጊዜ ምድራዊ ብልቶች ናቸው፣ ምድራዊ ሐሳቦች ናቸው፣ አጋንንታዊ ናቸው እያለ ነው። ሮሜ ምዕራፍ 7 ቁጥር 5 እና ሮሜ ምዕራፍ 7 ቁጥር 23 ያለውን ሐሳብ ነካ ነካ አድርገን እስቲ እንለፍ። ሮሜ ምዕራፍ 7 ቁጥር 5 ላይ እንደዚህ የሚል ቃል አለ። በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሰራ ነበር ይላል። የትኛው ብልት? ሐዋርያው ጳውሎስ የሚናገረው እጅ እግር አይደለም እያለ ያለው የተንኮል አሰራር፣ የክፋት አሰራር፣ የሐሜት አሰራር፣ የቅናት አሰራር ብልቶች ተብለው ነው የሚጠሩት። እነዚህ ብልቶች ሁሉ በአጠቃላይ ግን ስጋ ይባላሉ፣ ወይም ደግሞ የስጋ ሰውነት አሮጌው ሰው ይላል። ኢየሱስ መጥቶ ያንን ነው በሙሉ ያፈረሰው። ከስር መሰረቱ ነው ኢየሱስ የነቀለው። ስሙ የተባረከ የተመሰገነ ይሁን። ስለዚህ ይላል ምን ይላል?
በእነዚህ መንገዶች ይላቸዋል። በተንኮል ይሰራ ነበረ፣ በሐሜት ይሰራ ነበረ ድሮ ይላቸዋል። ኃጢአት የሚሰራበት መንገድ ይሄ ነው ይላቸዋል። ተንኮል ተንኮል ወገኖች ሆይ ወደ ሔዋን መጣና ተንኮል ያደረገው ነገር ምን እንደሆነ ታውቃላችሁ? ዓይናችን እንዲጨለም ያደርጋል። ብዥታ እንዲፈጥርብን ያደርጋል። በእውነት ላይ መርዝ ይረጫል። Toxic ነው፣ በሽታ ነው። ከእግዚአብሔር ፍቅር ጋር ከወንድሞች ፍቅር ጋር እንድንለያይ ያደርጋል። ያ የኃጢአት ብልት ተንኮል ይባላል። ተንኮል አስወግዱ ይላቸዋል። ምዕራፍ 7 ቁጥር 23 ላይ እንደዚህ ይላቸዋል። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን ሌላ ሕግ አየዋለሁ። ሕግ የሚለው የስጋ ሰውነት የሚለውን ስጋ የሚለውን ወይም ኃጢአት የሚለው ነው። ገብቷቸዋል። እዚህ ቦታ ላይ ግን በአእምሮዬ የሚለው በአእምሮ መታደስ ያገኘውን ያንን ፍቅር የፍቅርን ሕግ ነው የሚናገረው። የአጋፔና ፊሊዮ ያለበትን የህይወት እርከን ነው የሚናገረው። በዚህ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋው ሌላ ሕግ ያለው። ከዛ ውስጥ ብልቶቼ ብሎ የሚናገረው እነዚህ የኃጢአት ብልቶች ናቸው። የኃጢአት ብልቶች ቆላስይስ ምዕራፍ 2 ቁጥር 11 ላይ እንደዚህ የሚል ቃል አለ። ጌታ የተባረከ የተመሰገነ ይሁን። ቆላስይስ ምዕራፍ 2 ላይ ቁጥር 11 ላይ እንደዚህ ይላል፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ተገረዛችሁ ይላቸዋል። ምንድን ነው እያለ ነው ያለው? ኃጢአትን ከስራው ጋር አብሮ ከብልቶቹ ከአሰራሩ ጋር ኢየሱስ ክርስቶስ በመስቀል ላይ እነሆ አስወግዶታል። ከዚህ ጋር ምንም ህብረት ሊኖራችሁ አይገባም። Period። አይገባም። ምዕራፍ 3 ላይ እዛ ላይ መጥቶ ምን ይላል? እንግዲህ በምድር ያሉት ምዕራፍ 3 ቁጥር 5 ላይ፣ ቆላስይስ ምዕራፍ 3 ቁጥር 5 ላይ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖርባቸው በነበረባችሁ ጊዜ በፊት በእነዚህ ትመላለሱባቸዋላችሁ። አሁን ግን እናንተ ቁጣን፣ ንዴት፣ ክፋትን፣ ካፋችሁ ስድብ፣ የሚያሳፍር ነገር እነዚህን አስወግዱ ይላቸዋል። ጌታ የተባረከ ይሁን። ተንኮል መሳሪያ ነው። ተንኮል ብልት ነው። ተንኮል ወገኖች ሆይ የአካል ክፍል ነው የአሮጌው ሰው። አያችሁ፣ ተንኮልን ለመግደል የተለያዩ ስርዓቶች አያስፈልጉትም። ተንኮልን ለመግደል ወንድሞቼና እህቶቼ ኢየሱስ ክርስቶስ ነው የሚያስፈልገው። የትንሣኤው ኃይል ነው የሚያስፈልገው። የክርስቶስ ኢየሱስ የሕይወት መንፈስ ሕግ አሰራር ነው የሚያስፈልገው። ለዚህ ነው ሐዋርያው ጳውሎስ ይመጣላቸውና ልቦናችሁ በልቧችሁ ይሄ ነገር ቦክ ብሎ ሲበራ now ይሄ ነገር ኢየሱስ precious ነው፣ የኔ ክቡር ነው፣ እንቆዬ ነው ብላችሁ ስታስቡ ያን ነገር ትጸየፉታላችሁ ነው የሚላቸው። ትጸየፉታላችሁ። ስለዚህ exegesis ማለት ይሄንን ሐሳብ የያዘ ቃል ነው። ይችን ቃል መናገር አለብኝ። ይችን ቃል ተናግሬ መጨረስ ይኖርብኛል። ምክንያቱም ለሚቀጥለው ሳምንት ከዚሁ ጋር ሌላ ሐሳብ ስለምንሄድ exegesis የሚለውን ቃል ትንሽ እንተንት ነው ምን ማለት እንደሆነ ሐሳቡን ልንገራችሁ። የአንድ ጽሑፍ ወሳኝ ማብራሪያ ወይም ትርጓሜ፣ በተለይም የቅዱስ ቃሉ፣ ይሄ በስነ መለኮት ማለት ትምህርት የተገኘ ቃል ነው። ይህ ቃል በ18ኛው ክፍለ ዘመን የነበሩ አባቶች ትልልቅ እነ ጃን ዌስሊ፣ እነ ስፐርጀን፣ እነዚህ የመሳሰሉ ነው ዌክሊፍ የመሳሰሉ ዘመን የመጡ ጉዳዮች ናቸው፣ ትምህርቶች ናቸው። ያ ማለት መጽሐፍ ቅዱስ ውስጥ የለም ማለት አይደለም። መጽሐፍ ቅዱሳችንን እናያለን ከዛ በኋላ። ወሳኝ የሆኑ ማብራሪያዎች ማለት ነው። ወሳኝ ማለት ምንድን ነው? በጣም አስፈላጊ የሆኑ ትንታኔዎች መሰጠት ያለባቸው ማለት ነው። የእግዚአብሔርን ነገር ሐዋርያው ጳውሎስ አንድ ጊዜ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ አንድ ቃል ይነግረዋል። ግሩም የሆነ አባባል አለ። መቼም ይሄ ቃል የሚወደድ ቃል ነው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔ የሰማኸውን ሌሎችም ደግሞ ሊያስተምሩ የሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚገኝ ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባል የሚለውን ተመልከት። ጌታ በነገር ሁሉ ማስተዋልን ይስጥ ይላል። አያችሁ፣ እዚህ ቦታ ላይ ሐዋርያው ምሳሌ እየሰጠው ያለው ትንሽ እዛች ላይ pick የምናደርጋቸው ሀሳብ አሉ። ምን እያለው ነው? ከታሪክ ጋር እያያያዘ እየነገረው ነው። ወታደር ማለት ይገባናል። ወታደር ማለት እኮ የጦር አዝማቹን የሚያስደስት ነው እያለው ነው። በጨዋታ ሜዳ የሚታገል ቦክሰኛ ይሁን ባስኬትቦል የሚጫወት ይሁን እንደሚገባ መጫወት ይገባዋል እያለ ነው። የሚደክመው ደግሞ እንደዚሁ ገበሬ፣ ያረሰው ገበሬ ምግብ፣ አያችሁ ምን እያደረገ ነው? አውዱን የጠበቀ አስፈላጊ የሆኑ point ኦችን እየቀሰመ ከዛ ውስጥ እያወጣ እየነገረው ነው። ይሄ exegesis ይባላል። ተርጉመን ስንገልጠው ማለት ነው። ቃሉ ምንድን ነው የሚናገረው? ከታሪክ፣ ከሰውየው ሐሳቡን ለመግለጥ ከታሪክ፣ ከተለያዩ ሁኔታዎች ጋር አብሮ የቀረበበትን አውድ አጥንተን ስናየው ነው መናገር የምንችለው። ያንን አይነት ጥናቶች ማድረግ ማለት ነው። አያችሁ፣ ስለ ሰው በተመሳሳዩ ስለ ወዳጅነት ፍቅር ማጥናት አለብን። የወዳጅነት ፍቅር ምንድን ነው? በወዳጅነት ፍቅር ውስጥ ምን ምን ጉዳዮች አሉ? ኢየሱስ ምን እየጠየቀን ነው እንዴ? እኔ ከኔ ይበልጥ ሚስቱን፣ ወንድሙን፣ እህቶቹን እያለ ያለው ምንድን ነው? ምን እየተናገረ ነው? አብረን ስንሰባሰብ፣ እራት ስንበላ፣ ምሳ ስንበላ ኢየሱስን የፊት ወንበር ላይ ያስቀምጠነዋል ወይ? ወይስ አጀንዳችን እልም ብሎ ዓለም ውስጥ ገብቷል ወይ? እንዴት ብሎ የእግዚአብሔር ክብር በእኛ መካከል ይገለጣል? የለም፣ ሊኖርም አይችልም። ምን ያህል ጊዜ ጹሙ፣ ምን ያህል ጊዜ ጸልዩ፣ ያ ፍቅር ወገኖች ሆይ ግድ ካላላችሁ፣ ያ ፍቅር bubble ካላደረጋችሁ ህይወት የለበትም። መጽሐፍ ቅዱሳችን ጥርት አድርጎ ቁልጭ አድርጎ ያስተምረናል። ትንታኔ ያስፈልገዋል ጸሎት፣ ትንታኔ ያስፈልገዋል አምልኮ፣ ትንታኔ ያስፈልገዋል የእግዚአብሔር ክብር። አያችሁ፣ አለበለዚያ ከክርስቶስ ጋር ያልተገናኘ እውቀት ይሆናል፣ ወይም ደግሞ ህብረት ግኖስኪ የሚለው ቃል ይሆናል። ስለ እዛ ቦታ ላይም ቅድም እንደነገርኳችሁ ነው፣ ብዙ እውቀቶች ሊኖረን ይችላል። ሰው ስለሆነን እናውቃለን፣ ማወቅም ይገባናል። ነገር ግን ለህይወት ጠቀመን ወይ ማለት ነው። ስለዚህ ሐዋርያው ጳውሎስ እግዚአብሔር በነገር ሁሉ ማስተዋልን ይስጥ ሲለው ከሰማይ ዱብ የሚል ጉዳይ የለም። ይሄ ነው ማስተዋል እያለ ነው ያለው። ሶስት ምሳሌዎች ልስጥና ማስተዋሉ ያለው እዚህ ነው። ለእኔ የተሰጠኝ ማስተዋል ያገኘሁት ማስተዋል እዚህ ላይ ነው እያለው ነው። በቀኝህ በግራ ያለውን ነገር እስቲ አስተውለው። ምን እየሆነ ነው? ፍጥረታት እያስተማሩ ነው ወይ? ሁኔታዎች እያስተማሩ ነው ወይ?
ኢየሱስ አንድ ጊዜ የሰማዩን ታያላችሁ፣ ደመናው ቀልቷል ትላላችሁ፣ እንዴት በአካባቢያችሁ የሆነ ያለውን ጉዳይ ማስተዋል እንዴት አልቻላችሁም? ለዚህ ነው ሐዋርያው በሮሜ ላይ ቃሉ በአፍህና በልብህ ሆኖ ቀርቦልሃል። እነሆ ክርስቶስ እነሆ ቅርብ ነው፣ በደጅ ነው ያለው። መቆፈር አያስፈልግም፣ ልብህን ክፈተው። እግዚአብሔር ወገኖች ሆይ ጌታ ምስክሬ ነው። ሰው ወገኖች ሆይ ከንጹህ ልብና ከንጹህ ወገኖች ሆይ መዋደድ ኢየሱስን ከመውደድ የሚያነበው ቃል በሙሉ መገለጥ ይሆናል። እኔም በራሴ ሕይወት ያየሁት ነው። ምናልባት ሌሎችንም ብትጠይቁ ይሄ ነው። ኢየሱስን ወደን አፍቅረነው ከሆነ፣ ወዳጄ ነው፣ በወዳጅነት በወንድም ፍቅር ወገኖች ሆይ ወደነው ከሆነ፣ እንደ አልዓዛር እንደ ዮሐንስ ወደነው ከሆነ፣ ውድዬ ነው ካልነው ወንድሞቼ ይሄ መጽሐፍ ሳምንት፣ ዓመት፣ 30 ዓመት፣ 8 ሰዓት በቀን ወንድሞቼ ብናጠናው ማየው ነው። ችግሩ ኢየሱስን አልጋበዝነው። አያችሁ፣ ፈትኑ፣ ራሳችንን ፈትን። ቤተ ክርስቲያን ውስጥ ሆነን ስናመልክ ኢየሱስ ክርስቶስ ወዳጄ፣ ፍቅረኛዬ፣ ንጉሴ፣ ኃይሌ፣ መንፈስ ቅዱስ የምንለው ነው። ሰዎች ብዙ ጊዜ ይሄንን ወገኖች sentimental ሆናል ምናምን አቁሙ በሏቸው። ቀይ መስመር አትለፉ በሏቸው። ኢየሱስ ፍቅረኛዬ ነው፣ ማንም አይወስዳትም። ብዙ ጊዜ ለሚስቴ የምላት ነገር አለ። My golden time በመስቀሉ ስር ሆኜ የማመልክበትና የእግዚአብሔርን ቃል የማነብበት። ማንም ፈላስፋ፣ ማንም ምሁር፣ የትኛውም የጸጋ ስጦታ ያለው ጥሩት፣ ቆሮንቶስ ላይ እንዳለው፣ ምክንያቱም እነዛ ጸጋ ስጦታዎች አይጎድልባችሁም ስለሚል መጽሐፍ ቅዱስ። ኢየሱስ ከጎደለብህ ግን ከንቱ ነህ። ለዚህ ነው መጽሐፍ ቅዱሳችን በቀላል አነጋገር፣ ይሄኛውን ደግሞ ሌላውን ቃል ልናገር፣ በቀላል አነጋገር የቅዱስ ቃሉን ምንባብ የመጀመሪያና የታሰበውን ትርጉም የማግኘት ሂደት ነው። ከቃሉ ውስጥ ያለውን ዘይት፣ ከቃሉ ውስጥ ያለውን ፍቅር፣ ከቃሉ ውስጥ ያለውን ቅባት። ሃሌሉያ። እኔ መቼም ይሄንን ብዙ ጊዜ የራስ ምስክርነት ማቅረብ ጥሩ አይደለም። ጌታን ስቀበል አንድ ድንቅ ነገር አየው። አይኔ ተከፍቶ በቃሉ ውስጥ ያለው ቅባት፣ በቃሉ ውስጥ ያለው ጸጋ፣ ኃይል፣ ያንን ቃል ፈትፍቶ መብላት ማለት ነው። በቀላል አነጋገር ማለት ምን እንደሆነ ታውቃላችሁ? በራሳችን እነሆ በታሪካችን ጋር እያዛመድን ይሄ ሰው ወገኖች የሐዋርያው ጢሞቴዎስ ለጢሞቴዎስ ሲሰጠው ሶስት ምሳሌዎችን ጢሞቴዎስ የሚያውቀው ጉዳይ ነው። ገበሬ ማለት ምን እንደሆነ ያውቃል። ወታደር ማለት ምን እንደሆነ ያውቃል። ወገኖች ሆይ ይሄንን ስለ ትዳር ወይ ደግሞ በዓለም ነገር መጠላለፍ የሚለው ነገር ምን እንደሆነ ያውቃል። ኢየሱስ ራሱ ምሳሌ እኮ ሲሰጥ በቃ በጣም የሚገርም ነው። በራሳቸው ባህሪ ነው የሚናገራቸው። ለምሳሌ ሀብታም ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ይላቸዋል። እንዲያው ሀሳቡ ስለመጣልኝ ነው። ግመል ቀዳዳ ብሎ ሰዎች ያስተማሩትን እኔ ሰምቻለሁ። በእስራኤል አገር ግመል ቀዳዳ የሚባል በር አለች፣ አንድ ሰው ብቻ የሚገባባት፣ ከነ ግመሉ ይዞ ለመግባት ቢሞክር አይችልም። ለፍተሻ የሚገባበት ኬላ ነው። ሌላው ግን ግመሉ፣ መሳሪያዎች ምናምን ሰዎች ሁሉ ጭነው ይዘው የሚገቡበት በር አለ። ኢየሱስ እየተናገረ ያለው ያንን ነው። ለምሳሌ እንዲሁ ዝም ብሎ ሀሳቦች ስለመጣልኝ ነው። ሰው ነው ራሱን ቢወድ ብሎ የሚናገረው ቃል አይገርማችሁ? ነፍሱን የሚወድ ያጠፋታል ሲል የትኛውን ነገር ነው እየተነጋገረ ያለው? ነፍስ የሚለው ቃል አሁን ይሄን ሰው መንፈስ ነፍስ የሚለውን ቃል አይደለም። ምክንያቱም ሰዎች ነፍስና መንፈስ አንድ ብለው ስለሚያስተምሩ እነዚህ ምሳሌዎች ለምን መስጠት ፈለክ ብላችሁ በምትሉበት ጊዜ ነገሩን ከመጀመሪያውና የታሰበው ትርጉም ምንድን ነው ብለን ማወቅ ይኖርብናል። ይሄንን ወገኖች ሆይ ልክ ንብ ማርን እንደምትቀስም ከአበባ ላይ እንደዚህ ቀስመን ስናወጣ፣ እንቁላልን ወገኖች ሆይ ከ shell አውጥተን ስናየው ማለት ነው። የዛን ጊዜ አስኳሉን ስናገኘው፣ የዛን ጊዜ ወገኖች ሆይ ኢየሱስ በዛ ቦታ ላይ አለ። ስፍራዬ በዛ ዘንድ ነው አለ ኢየሱስ ክርስቶስ። ትዝ ይላችኋል። ስፍራዬ በዛ ዘንድ ነው፣ እኔ በዛ ቦታ ላይ እገኛለሁ፣ በአለቱ ላይ እገኛለሁ አለው ለሙሴ። በአለቱ ላይ እነሆ በዛ ሰንጣቃ አለት ላይ እገኛለሁ። ልክ እንቁላል እንደ ብል ብሎ አስኳል እንደሚወጣ እኔ በዛ ክብር ውስጥ አለሁ፣ በዛ ስፍራ ውስጥ አለሁ። አለቱ ኢየሱስ ክርስቶስ የእግዚአብሔር ቃል፣ ሃሌሉያ፣ ስሙ የተባረከ የተመሰገነ ይሁን። የመጀመሪያውን ሐሳብ ሊናገር ያለውን ሐሳብ የሚናገር ነው። ጌታ ስሙ የተባረከ ይሁን። I guess እዚህ ላይ ልጨርስ። ሌላ ቀን እነዚህን የሚቀጥሉትን ሐሳቦች ግሩም የሆኑ ሐሳቦች አሉ። አንድ ቃል ግን በዚሁ እንጨርስ። በእርግጥ በእርግጥ የወንድማማች ፍቅር አለን ወይ? ሰዎች ዛሬ እኮ በቤተ ክርስቲያን ባላቸው ዓላማ ካልተስማሙ ወዳጅ አይሆኑም። ከዛ በኋላ excommunicate ናቸው። በትዳር ላይ ይሄ ነው የሚሆነው። በብሉይ ኪዳን ላይ በትዳሩ ላይ የሚጫወት ሰው ነበረ። አንድ ሰው ነበረ። ሴትየዋን ይዞ ዘሩን መሬት ላይ ይደፋ ነበር ይላል። ትዳር ነበረው፣ ግን excommunicate ያደረገ ሰው ነበር። እግዚአብሔር ያንን ሰው ተቆጣው ይላል። ክፉ ሰው ነበረ። ተንኮለኛ ሰው ነበረ። በትዳራችሁ ተንኮለኛ ናችሁ ወይ? በጌታ ቤት ወገኖች ሆይ ተንኮል በምን መንገድ እየሰራ ነው ብለን መጠየቅ አለብን። ሐዋርያው ያለው ነው። ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ፣ ያዕቆብ ላይ ብንመጣ፣ አንደኛ ዮሐንስ ላይ ብንመጣ ጊዜ ስለሌለ ነው። መጽሐፍ ቅዱሳችን አሮጌው ሰው ምን መሆን አለበት? መወገድ አለበት። አሻጥር፣ ተንኮል መጽሐፍ ቅዱሳችን ምን እንደሚያደርግ ታውቃላችሁ? ሰው ከእግዚአብሔር ልክ የተቀመጠለትን ያንን ልክ እንዳይሄድ ያደርገዋል። ኃጢአት ማለት ኢላማ መሳት ነው። ኢላማ እንስታለን። ምን ማለት እንደሆነ ታውቃላችሁ? እግዚአብሔር የወሰነለትን እግዚአብሔር ጋር አብሮ ሊሆን ሊሄድበት ያለበት ከዛ እርከን ማውጣት ማለት ነው። That's ተንኮል። ይቅርታ አድርጉልኝ። እባብ ተንኮል የሰራው ምንድን ነው? ትልቁ ተንኮል ምንድን ነው? እባብ እኮ ስለ ንብረት ጉዳይ አልነበረውም። እባብ እኮ በዛን ጊዜ ስላላቸው ወርቅና ሀብት፣ ሉል፣ በዛ በወንዞቹ ዙሪያ የሚፈሱ የከበሩ ድንጋዮች ጉዳይ አይደለም የነበረው። ልብ ነበረ። ልብ መስረቅ። ያንን ፍቅር ወገኖች ሆይ ወሰደው። የወንድማማች ፍቅር በሩ ነው። ኢየሱስ ወገኖች ሆይ ከነሱ ጋር አብሮ ስለሚበላ ስለሚጠጣ፣ ከነሱ ጋር ወዳጃቸው ስለሆነ፣ ኢየሱስ ራሱ ለነሱ በዚህ ፍቅር ስለሚወዳቸው፣ የወንድማማች ፍቅር ስላላቸው ወንድሞቼ ይላቸው ዘንድ አያፍርባቸው። ይሄ እኮ ወንድሞቼና እህቶቼ አንዳንድ የእምነት አስተማሪዎች እንደሚናገሩት እነሆ ወንድሜ ነው ብለን እኩል መለኮት ለመሆን የሚኬድ ሂደት አይደለም። እንዳጠና ነው እያጠና ነው። ወደፊትም ብናጠናው ይህንን ቃል ስናጠና ወዳጆቼ ናችሁ ተሰውልኝ፣ ወዳጆቼ ናችሁ አክብሩኝ፣ ወዳጆቼ ናችሁ ወንድሞቻችሁን አክብሩ፣ አትናቁ። የወዳጅነት ፍቅር የምወደውን ወንድም የምወደውን ወዳጄን ቆንጆ ምግብ እሰራለታለሁ፣ ቆንጆ ወንበር እሰጠዋለሁ። ወዳጅ ነዋ። ገብቷችኋል? ከፍ አረገዋለሁ፣ lift him up አረገዋለሁ። የወዳጅነት ፍቅር በስብሰባዎቻችን ቡና ሻይ በምንጠጣበት ጊዜ፣ ከወገኖች ጋር በምንሆንበት ጊዜ ኢየሱስ የከበረ ነው ወይ በእናንተ ዙሪያ ላይ? የከበረ ከሆነ ጨዋታችን፣ ንግግራችን፣ እያንዳንዱ ጉዳይ ያ ነው። አንዳንድ ሰዎች ይነሱና እኔ እኮ ደርቄ አላውቅም ይልሃል። ያ ማለት ኃጢአት ሰርቷል አልሰራም ማለት አይደለም። ውድዬ ጋር ግን ይገናኛል ማለት ነው። ኃጢአት ሲሰራ ንስሐ ይገባል ማለት ነው። ያስወግዳል። ከትናንትና ዛሬ ይዘረጋል ማለት ነው። That intimacy በምንም አይነት cut off አይሆንም ማለት ነው። ሚስጥሩ ያች ነች። ያ ማለት ወንድሞቼና እህቶቼ በልሳን የማለብለብና ስንወጣ ምንም ጉዳይ እንደሌለ ሌላ ሰው ሆነን መምጣት ማለት አይደለም። ልባችንን ሰጥተነዋል ወይ? አገልጋይ ሁኑ፣ ሰባኪ ሁኑ፣ ነብይ ሁኑ፣ አስተማሪ ሁኑ፣ መካሪ ሁኑ፣ PhD ኑራችሁ፣ ዶክተር ሁኑ፣ you name it፣ ሁሉም ነገር ተጠቃሎ ከኢየሱስ ተምራችኋል ወይ የሚለው ቃል ጥያቄው እሱ ነው። አያችሁ፣ ያ ነው በር የሚከፍተው፣ ያ ነው። አለበለዚያ የአይነት ህብረት ከሌለን የሚቀጥለው ሳምንት ላይ ትንሽ እዚች hammer አድርጌ ወደ ሁለተኛ ቆሮንቶስ ካለው ሀሳብ ጋር አብሬ እንሄድበታለን። ሆኖም ቀረም ግን የወዳጅነት ፍቅር ኢየሱስን ጋብዘነዋል ወይስ ውጭ ነው ያለው? It doesn't matter ሎዶቅያ ብትሆን፣ it doesn't matter ፊላደልፊያ ብትሆን፣ ሰምርኔስ ብትሆን፣ it doesn't matter። ገብቷችኋል? ጉዳዩ ያለው ኢየሱስ ወዳጃችሁ ነው ወይ? ምንም አይደለም፣ ይቅርታ አማርኛ፣ ምንም አይደለም ገንዘብ ብትሰጡ ለቤተ ክርስቲያን፣ ምንም አይደለም የጸጋ ስጦታዎች ፈውስ ቢኖራችሁ፣ ምንም አይደለም እነዚህ ሁሉ ጉዳዮች ቢኖራችሁ፣ በአጠቃላይ እናንተ የኢየሱስ ናችሁ ወይ? ጴጥሮስ ወገኖች ሆይ እነሆ ትወደኛለህን ብሎ ጠየቀው። ያቺ ሚስጥር ዛሬ በልባችን እንዲበራ ያስፈልጋል። ካለን የእምነት ተቋም ስርዓት፣ ካለን የቤተ ክርስቲያን እርስ በርስ የመዋደድ የእንካ በንካ የከክልኝ ልከክል ከሚባለው ጉዳይ በእርግጥ በወንድማማች መዋደድ እንዋደዳለን ወይ? አያችሁ፣ ኢየሱስ ክርስቶስ ስለሚወድ 99ኞችን ወሰደና አንዱ ጋር ሄደ ይላል። ምን አስኬደው? አንዳንድ ጉዳዮች cost ያደርገው ነበረ። ለምጻሙን ሲነካ cost አያደርገውም? ጋለሞታይቷን ሴት ሲነካት cost አላደረገውም? እነዛ ጉዳዮች እኮ ከኛ ጋር አልነበርክም ብለው ነው የወጉት። ኢየሱስ ወዳጆችህ ማን ነው? ወዳጄ ማን ነው ብሎ ጠየቀው። ግድ የለም፣ አጋፔ ፍቅር ሊኖር ይችላል። ፊሊዮ ፍቅር ግን በአንተ ዘንድ አለ ወይ? ወዳጅ እስከ መጨረሻ ይወዳል። የወደዳቸውን እስከ መጨረሻ ይወዳል። ከወንድም የሚጠጋጋ ወዳጅ አለ ብሎ መጽሐፍ ቅዱስ የሚናገረው ይሄ ነው። ወንድም እንኳን ሊከዳ ይችላል። እናት ልጇን ልትረሳ ትችል ይሆናል። እኔ ግን አልረሳሽም። አያችሁ፣ የወዳጅነት ፍቅር ከልጅነት እስከ ሽምግልና የምሸከምህ እኔ እግዚአብሔር አምላክህ ነኝና። የክርስቶስ ልብ ሲኖረን፣ ከቃለ ሕይወት ወጥተን ሙሉ ወንጌል ሄደን ወንድሞችን መውደድ እንጀምራለን።
ከሙሉ ወንጌል ወጥተን ቃለ ሕይወት ሄደን ወንድሞችን መውደድ እንጀምራለን። ምሳሌያዊ አነጋገር ነው የምንሄደው። ከእከሌ church ወጥተን እከሌ church ስንሄድ መውደድ እንጀምራለን። ማን ይጠይቃል ከዛ በኋላ? አንዳንድ ጊዜ ግርም ይለኛል። ይህ አገልጋይ፣ ይህ ወንድም እርግጥ የወንድማማች ፍቅር አለው ወይ የሚል ጥያቄ ይኖርብኛል። ምክንያቱም የ Bible study ካላስተማርክ፣ ዲያቆን ካልሆንክ፣ ወይ ሽማግሌ ካልሆንክ፣ ወይ church ውስጥ ካልሆንክ ስልክ አይደወልልህም። የለህም አንተ። እንግዲያውስ ወዳጅነቱ ይሄ ሰው የወዳጅነት ባህሪ አለው ወይ ለማለት ጥያቄ ይፈጥርብኛል። ስለማንም ስለምንም አይደለም የምንናገረው። እድሜ ወገኖች ሆይ እንደ ሸማኔ እየተወረወረ ትሄዳለች። ኢየሱስ ጋር አንድ ቀን ብንቀርብ ከኔ ጋር ያሳለፍከው ጊዜ፣ ከወንድሞች ጋር ያሳለፍከው ጊዜ ምን አይነት ፍቅር ነበር? እስቲ ንገረኝ። በጥቂትም ቢሆን አንዳንድ ልምምዶች አይተናል። በእውነት የእግዚአብሔርን ክብር ካየን የኢየሱስ ፍቅር ምን እንደሆነ ይገባናል። እንደ ማግኔት ይወስደናል። እንደ ማግኔት፣ እንደ ማግኔት። ወንድሞቻችንም እንደዚህ ነው የምናደርገው። ዛሬ ቤተ ክርስቲያን ውስጥ ብዙ ጾም ጸሎት ይደረጋል። የወንድማማች ፍቅር እስቲ አድርጉና በሰፈራችሁ በመንደራችሁ እርቅ አድርጉና ወንድሞቻችሁ ጋር ታረቁና በወንድማማች ፍቅር ወገኖች ሆይ ታረቁና የዛን ጊዜ እስቲ የእግዚአብሔር ክብር ካልተገለጠ፣ ወንድሞቼና እህቶቼ፣ የእግዚአብሔር ፍቅር ሰዎች ሲኖራቸው ፓስተር ዮሐንስ በሱዳን ሀገር ያለውን ነገር ይነግረን ነበረ። In a split of second የእግዚአብሔር ክብር ይገለጣል። ቁጭ ካልንበት እንደ ኤሌክትሪክ የሚነድ የእግዚአብሔር ኃይል ይገለጥብናል። ዱናሚስ የሆነ ኃይል። ምክንያቱም ዱናሚስ የሆነው ኃይል በፍቅር ውስጥ ስለሚገኝ ነዋ። ገብቷችኋል? ያ የወይን ግንድ ኢየሱስ ክርስቶስ የተናገረው ያ ግንድ ዱናሚስ አለው አለ። በሌላ አባባል ዱናሚስ power የሚለው ቃል ምን አለ? ያ ሲኖራችሁ ፍሬ ማፍራት ትችላላችሁ፣ ትችላላችሁ የሚለውን ቃል ስናጠና ዱናሚስ ይለዋል። አሁን መገለጥ ትችላላችሁ እያላቸው ነው። ካለበለዚያ ከየት ይምጣ? ወንድሜ ቀና ብሎ አየኝ ብለን እኮ እንጣላለን። ይቺ ቤተክርስቲያን የኔ ነች ብለን እንጣላለን። እዚህ ቦታ ላይ አንተ ምንም ልታደርግ አትችልም ብለን እንጣላለን። ከየት ይምጣ? ኃይሉ ያለው በፍቅር ውስጥ ነው። ቀኝህን ሲመታ ግራህን ምታ የሚለው ከየት ይምጣ? ሚስት ወገኖች ሆይ በደል ስትበድል ባል ይቅር ለማለት አይችልም። ባል ሲበድል ሚስት ይቅር ለማለት አትችልም። ሚስት ወገኖች ሆይ በራሷ አካል ላይ ስልጣን የላትም ይላል። ግን ለመውደድ እኮ ያ ፍቅር ኃይል ካልሆናት እንዴት ይምጣ? ስለዚህ ወንድምየው ባልየው መጥቶ ሊያስገድድ ይሞክራል። ወይ ደግሞ ባል ደግሞ ሚስትን፣ ሚስት ወይ ደግሞ ባሏን ልታስገድድ ትሞክራለች። ስልጣን ወንድሞቼና እህቶቼ፣ ኃይል ወገኖች ሆይ እዛ ላይ ዲናሞስ የሚለው ኃይል ስናጠና ከፍቅር የሚወጣ፣ ያ የመዋደድ ፍቅር የሚወጣ ጉዳይ ስለሆነ ነው። ስለዚህ ሰዎች ባልና ሚስት ሆነው አንድ ቤት እየኖሩ ወንድማማች ሊሆኑ አይችሉም። ወዳጄ ነኝ፣ ሚስቴን ወዳጄ ነች ለማለት ግራ የሚጋቡ ሰዎች አሉ። አንድ ጊዜ እንዲያው ሀሳቡ ስለመጣልኝ ነው፣ መቼም ብዙ አወራው። አንድ የወንድም ጋር ቆይቷል፣ እዚሁ ከተማ ውስጥ ነው። በሚስቱ ጉዳይ ላይ እኔ ከሚስቴ ጋር በቀን ካላደርኩ፣ ካልተኛው፣ ግንኙነት ካላደረግኩ ችግር አለብኝ አለ። ምን ይሆን አልኩት። ስለዚህ ሳልነግራት የሆኑ ጉዳዮችን አደርጋለሁ አለኝ። ለስራ ጉዳይ ብዬ የሆነ ከተማ state ወጥቼ ስመለስ ብዙ ስራዎችን ጨርሼ ነው የምመጣው አለ። የወንድማማች ፍቅር እንዲኖረን እኮ ነው መጽሐፍ ቅዱስ የጠየቀው። በህብረታችን የወንድማማች ፍቅር እንዲኖረን፣ ያ ማለት አጋፔ ፍቅር አይኖረን ማለት አይደለም። Affectionate love ግን ሊኖረን ይገባል። እንዴ ሚስቴ ገንዘብ ባይኖራት ወይ ደግሞ አጭር ወይ ደግሞ ረጅም ብትሆን ልፈታት ይገባል ማለት ነው? No።
ቤተ ክርስቲያን ውስጥ የጸጋ ስጦታ ወይ ደግሞ የፈውስ ስጦታ ስለሌለው ይሄ ሰውዬ ተባሮ መሄድ አለበት? No። በወንድማማች ፍቅር መዋደድ አለብን። እርስ በርሳችሁ ተያዩ ይላቸዋል። ከዛ ምዕራፍ 13 ላይ ደግሞ ተዋደዱ ይላቸዋል። ብዙ መወያየት እንችላለን። የእግዚአብሔር ስም የተባረከ ይሁን። ጉዳዩ ከማን ጋር ነው እያሳለፍን ያለ ነው? ህይወታችን ከማን ጋር ነው እየሄደ ያለው? ጊዜያችንን ለማን ነው የምንሰጠው? በእርግጥ ወገኖች ሆይ ለወንድማማች ፍቅር መስዋዕት እያደረግን ነው ወይ? ይቅርታ አድርጉልኝ። ዛሬ ዛሬ ስብከት ራሱ programmed ሆነዋል። አምልኮ ራሱ programmed ሆነዋል። ከዛ እጃችንን ዘርግተን ሰማያዊ ክብር እንዲገለጥብን እንፈልጋለን። በሙዚቃው ድምቀት አይመጣ ወንድሜና እህቴ። እግዚአብሔር የእሱ የሆኑትን ያውቃቸዋል ይላል። እግዚአብሔር አይዘበትበትም፣ አይታለልም ይላል መጽሐፍ ቅዱሳችን። ወደፊት እንመጣበታለን። አንሸቃቅጥም ይላቸዋል። ንጽሕት ድንግል። ሰዎች ቤተ ክርስቲያን ሲሄዱ ገና ሳይገቡ፣ አምልኮ ላይ ገና ሳይጀመር እንደ ኤሌክትሪክ እሳት የሚሞላቸው ሰዎች ለምንድን ነው? ወይ ደግሞ እንባቸው እርግፍ እርግፍ እያለ እቅፍ እያሉ የሚስሙ ወገኖችን ተመልከቱ። ፊታቸው ፈካ ብሎ። ጉዳዩ ከፕሮግራሙ ጋር አይደለም። እኔ ፕሮግራም አያስፈልግም የሚል አይደለም። ጉዳዩ ያለው ኢየሱስ ወዳጅህ ነው ወይ? ጉዳዩ እሱ ነው። አንዴ እግዚአብሔር የተመሰገነ ይሁን። ለብዙ ወራቶች በጾም በጸሎት ቆይቼ ወደ አንድ ቤተ ክርስቲያን ስሄድ የቤተ ክርስቲያኑ መሪ የጠፋው በግ አለኝ። He just doesn't know ከኢየሱስ ጋር እንደነበርን። ስሙ የተባረከ ይሁን። ከኢየሱስ ጋር እንደነበርን አላወቅም። ጭልጥ ብላችሁ አትጥፉ ወንድሞቼ ናችሁ። ጥልጥ ብላችሁ ጨለጥ ብላችሁ ከየት ይምጣ የእግዚአብሔር ነገር? ከየት ከየት በኩል ይምጣ? እግዚአብሔር ወገኖች ሆይ በወዳጅነት ፍቅር እንድንመላለስ ይፈልጋል። አለበለዚያ ግን ኪሳራ ነው፣ ኪሳራ ነው። ወገኖች ሆይ ዘመናችንን እንድንዋጅ ከፈለግን፣ በጌታ ቤት ነው የምናገረው። Is your heart really ውስጣችን እየተቀጣጠለ ነው? ወንድሞቻችን ሲመጡ፣ እህቶቻችን ሲመጡ፣ አብረን ስንበላ ስንጠጣ ውስጣችን ይቀጣጠላል። That መቀጣጠል አለ። ኳስ እያየን ውስጣችን ይቀጣጠላል። ቦክስ ምናምን የሚወዱ ሰዎች አሉ። እያየ ውስጣችሁ ይቀጣጠላል። ስራ ቦታ ሆናችሁ ውስጣችሁ ይቀጣጠላል። ወዳጅዬ፣ ፍቅረኛዬ፣ ንጉስዬ ትሉታላችሁ ኢየሱስን፣ መንፈስ ቅዱስን። ይህንን ማንም አይውሰድባችሁ። ሰዎች የበሰሉ ስለመሰሉ፣ ያወቁ ስለመሰሉ ይሄ አይደለም ይሏቸዋል። Fake ነው የነሱ ህብረት fake። እግዚአብሔር የእሱ የሆኑትን ያውቃቸዋል፣ እርሱም እነሱም ያውቁታል፣ ድምፁን ይሰማሉ፣ ከኢየሱስ ጋር መኖር ያውቃሉ። ማንም የትኛውም ሀብት አይደለም፣ ሰው አይደለም፣ ህዝብ አይደለም፣ ምንም ነገር ይሄንን ማንም ሊነካባቸው አያስፈልግም። አትወሰዱ፣ በምንም አይነት መንገድ አትወሰዱ። ምክንያቱም ኢየሱስ በራችሁ ቆሞ ያንኳኳል። ጌታን ያላወቃችሁ ወንድሞችና እህቶች ጌታን ቅመሱት። አንዲት እህት ቆይቷል። እንዴት ነው አንቺ አትጸልይም ወይ ምናምን አልኳት። እኔ ተንበርክኬ ስጸልይ ብዙ ጊዜ ታያለችና አንተ እኮ እንዲያው ሃይማኖታዊ ምናምን ነህ አለችኝ። እና መጨረሻ ላይ ስንነጋገር የለሽበትም አልኳት። ኢየሱስን አታውቂም አልኳት። አዎ ይሄ የትዕቢት ቃል ነው አይደለም። የላችሁበትም ይላቸዋል ሐዋርያው ጳውሎስ። ምንም ነገር ሊኖራችሁ ይችላል። ኢየሱስ የምትሉት ምናልባት መስቀል አድርጋችሁ አንገታችሁ ላይ ክታብ አድርጋችሁ አስቀምጣችሁት ይሆናል። ምናልባት ጋውን አድርጋችሁ choir ዘመራችሁ ሊሆን ይችላል። ምናልባት ወንድሞቼ እና እህቶቼ Bible study አጥንታችሁት ይሆናል። ኢየሱስን ግን አታውቁትም።
ኢየሱስ ወንድሞቼ እና እህቶቼ ፍቅር ነው። ፍቅር ያለውን ሁሉ ይተዋል። ጊዜውን፣ ሰዓቱን፣ ገንዘቡን፣ ያለውን ማንነቱን በሙሉ ይተዋል። ይሄንን ወገኖች ሆይ ማንም ሊወስድባችሁ አያስፈልግም። ከእኔ ይልቅ ይሄንን የሚወድ ካለ የዛን ጊዜ ቀይ መስመር አልፈዋል። ገብቷችኋል? ባህል፣ ሃይማኖት ቁጠሩት። ከወዳጅነት፣ ከኢየሱስ ክርስቶስ ወዳጅነት ፍቅር ሊወስዳችሁ አይገባም። እንደ እብድ ብትሆኑ፣ የተጠላችሁ ብትሆኑ፣ የተገፋችሁ ብትሆኑ፣ ይሄንን ግን ያዙልኝ። ከኢየሱስ ጋር ተያያዙ። በብዙ ጉዳዮች በዚህ ዙሪያ ላይ ልንነጋገር እንችላለን። ሐሜት፣ ተንኮል፣ ክፋት፣ እነዚህ ነገሮች ይሄንን ህብረት እንዳይኖረን ያደርጉናልና አስወግዱት። የጭንቅላት ስራ፣ የስጋ ስራ፣ እነዚህ ጉዳዮች የወንድማማች ፍቅር፣ ኢየሱስ አትሄድብኝ፣ ቆይልኝ፣ እንደፈለግን እየረገጥን እንደፈለግን ብለን ልክ እንደ remote control ከፍት ስናደርገው ኢየሱስ አይመጣም። He's very gentle። መንፈስ ቅዱስ አይመጣም፣ አይኖርበትም። ሌላ ስርዓት ሊኖረን ይችላል። አንዴ ጋሽ ዳንኤል መኮንን ሲናገር ትልቅ crusade ውስጥ ተቀምጬ እግዚአብሔር እኔ እዚህ ቦታ ውስጥ የለሁበትም አለኝ አለ። የፈለገ አድርጉ፣ የውጫዊ እንቅስቃሴዎች አድርጉ፣ የእርግጥ ከልባዊ ፍቅር ከኢየሱስ ጋር ነን ወይ ያለ ነው የሚለው it matters። ኢየሱስ የእሱ የሆኑትን ያውቃል። እኔ ደግሞ ወገኖች ሆይ ኢየሱስን አውቀዋለሁ ማለት ማወቅ አለባችሁ። ጌታ የተባረከ የተመሰገነ ይሁን። እግዚአብሔር ፊት እንቀርብና እንጸልይና እንለያያለን። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ቃልህ እግዚአብሔር ሆይ የታመነ ነው። አንተ የታመንክ ነህ። እግዚአብሔር አባት ሆይ ያንተ ፍቅር እንደገና እንደ ልጅ ጌታ እግዚአብሔር ሆይ በውስጣችን ላይ እንዲያድግ፣ የአንተ ፍቅር ዓለምን እንድንክድ፣ ዓለምን እንደ ጉድፍ እንድንቆጥር፣ የአንተ ፍቅር እግዚአብሔር ሆይ ሞኞች ብንሆን ለክርስቶስ ኢየሱስ ነው ተብሎ እንደተጻፈ ጌታ እግዚአብሔር ሆይ በጥቂቱ ሞኝነቴ ታገሱኝ ብሎ ሐዋርያው ጳውሎስ እንደተናገረ፣ ታገሱኝ እስቲ በጥቂት ሞኝነቴ ብሎ እንደተናገራቸው እግዚአብሔር ሆይ የሚሰማ ልብና የሚያይ ዓይን በኢየሱስ ክርስቶስ ስም ትሰጠን ዘንድ ጸልያለሁ። ከከንቱ ድካም፣ ከስጋ ሩጫ፣ ዘመናችንን ከሚበላ ጌታ እግዚአብሔር አባት ሆይ ነቀዝ፣ ተንኮል፣ እግዚአብሔር ሆይ ክፋት አውጥተህ ከአንተ ጋር መጣበቅ የሚለውን ታሳየን ዘንድ ጸልያለሁ። ከልጅ የበለጠ ፍቅር፣ ከሚስት የበለጠ ፍቅር፣ ከወንድም የበለጠ ፍቅር፣ የወዳጅነት ፍቅር ጌታ ሆይ አሳየን። ምን ማለት እንደሆነ ጌታ ሆይ ግለጥልን፣ አስተምረን ጌታ እግዚአብሔር ሆይ። ከዓለም ገንዘብ የበለጠ ፍቅር ምን እንደሆነ አስተምረን። እኔ የምወዳቸውን አስተምራቸዋለሁ ብለህ እንደተናገርክ፣ እኔ የምወዳቸውን እገስጻቸዋለሁ ብለህ እንደተናገርክ ግለጥልን። ከአንተ ጋር ማደር እንፈልጋለን። በጌታ በኢየሱስ ክርስቶስ ስም አሜን። ይህም መልእክት በእርግጥ ልባችሁን ከነካ share አድርጉት። ብዙ ሰዎች ሊጠቀሙበት ሊባረኩበት ይችላሉ። እኛ share አድርጉ ስንል ወንድሞቼ እና እህቶቼ አንድና አንድ ነው። የሰዎች መዳን፣ የሰዎች ሕይወት እንዲለወጥ ከማለት አንጻር ነው። ሌላ የለም። አንድ ሰውም ቢኖር፣ 1000 ሰውም ቢኖር፣ 100 ሰውም ቢኖር ያ ነው ጉዳዩ። ስለዚህ share ማድረግ ሌላ ምስጢር እንደሌለው እንድታውቁ ፈልጋለሁ። ጌታ ይባርካችሁ። ሳላስበው 1 ሰዓት ከ45 ደቂቃ ሄደ። እኔ 30 ደቂቃ ነበር ያሰብኩት። ሮሜ ትምህርት አለ። የሮሜ ትምህርትም ማዘጋጀት አስባለሁ። ተዘጋጅቶ የተቀመጡ አሉ፣ PowerPoint ሁሉ ነገር። ነገር ግን full time ስለምሰራ ከ full time ጋር አብሮ ስለሚሄድ ጊዜ የለንም እና ከዛ ምክንያት እግዚአብሔር ጊዜና ሰዓት እንዲሰጠን ጸልዩልን። ጌታ ያክብርልኝ። ሻሎም።